ሐዋርያት በእርሻ መካከል አልፈው ሲሄዱ እሸት በመብላታቸው ፈሪሳውያን ነቅፈው ነበር። ለእሱ መልስ ሰጥቷል። ቀጥሎ ደግሞ በቤተ መቅደሳቸው በምኩራብ ገብቶ እጁ የደረቀ ሰው አቅርበው ያን ፈውሶ በሰንበት እንዴት ትፈውሳለህ ብለው ጠይቀውት በሰንበት መልካም ማድረግ እንኳን ለሰው ለእንስሳት እንኳን በዕለተ ሰንበት ምሕረት ይደረግ ብሎ ተከራክሯል። ጠማማ ሰውና ቀናተኛ ሰው መልካም በተደረገለት ቁጥር ቁጣው እየነደደ ቅናቱ እየተቀጣጠለ ነው የሚመጣው። ለክፉ ሰው መልካም ባደረጉለት ቁጥር እንዲያውም ቅናቱ ይጨምራል። የመሸነፍ ስሜት እና ያንን የሚያሸንፍበትን መንገድ ነው የሚፈልግ። አይሁድ ጌታ መልስ ሰጥቶ ኢያንበብክሙኑ ኢያንበብክሙኑ እያለ ከሚመኩበት ከኦሪታቸው እየጠቀሰ ሲረታቸው ጊዜ ደግሞ እጁን የደረቀ ሰው እናምጣና በሰንበት መፈወስ ይገባል አይገባም የሚል አስቸጋሪ ጥያቄ ጠየቁ። ቢፈውስ ሰንበትን ሻረ ለማለት አይሆንም ቢል ደግሞ ሰውን ላድን እመጣለሁ ይላል፣ የሰው መከራ አያሳዝነው ብለው ለማካሰስ ጠየቁት። በምሳሌ መስሎ አስተምሮ ሰውየውንም ፈውሶታል። አሁን ሌላ ሶስተኛ የባሰ ጥያቄ አመጡ ማለት የሰው ልጅ እንደዚህ ተፈታታይ አይቶ ካልተረዳ ምንጊዜም የሰውን ክብር ሲፈትን ነው የሚኖረው። አስቸጋሪ በንግግር ይፈትናል፣ ተግባር ይፈትናል፣ በተአምራት ይፈትናል፣ በጉልበት ይፈትናል። የሰው ልጅ አይምሮ እረፍት የለው። የልቡናው እግሮች ሁሉ ይሮጣሉ። አብራችሁ እያወጋችሁት ሁሉ ሰው መንገደኛ እኮ ነው። አብረው እያሉ ይሄዳል። አሁን ራሱ አሁንም ትሄዳል። አሁን እዚህም ተቀምጠን እየተማረ ሰው ልቡ በብዙ ቦታ ይሄዳል። የሚሄዳለ በራሱ ቤት ደርሶ የሚመጣ አለ። ስለ እኔም የሚያስብ ይኖራል፣ ስለ ጓደኛው የሚያስብ ይኖራል። ስለ ብዙ ነገር ሰው ልቡ እረፍት የለው። ስለዚህ ሁልጊዜ ተፈታታይ። የባሰ ፈተና ደግሞ አመጡና ምን አደረጉ? ይገርማል። ወአምጽኡ ሎቱ ዘጋኔን ዕውረ ወጽሙመ ምን አደረጉት? እውር ዲዳ ደንቆሮ ሰው እንደው ምንክን የባሰ ብሎ እንኳን መድኃኒት እንዳይሰጠው ብለው መድኃኒቱ ምንክን የባሰ ብሎ ጠይቆ እጄን ነው እግሬን ነው ሲለው መድኃኒት እንዳይሰጠው ጆሮው ደንቆሮ፣ በሽታው እንዳይናገር ደግሞ አፉ ዲዳ እና ወደዚህ ብሎ ደግሞ ወደ መድኃኒት እንዳይወስደው ወይ በዚህ ተጠመቅ ወይ እንዲህ አድርግ እንዳይለው ደግሞ ምንድን ነው እውር ነው። እንደዚህ ያለ በሽታ ይፈልገው ሰው እኮ ለመልካም ነው እንጂ ለክፋት ልፈልግ ካለ የሚያጣው ነገር በሀገር እንዴት እንዳገኙ እንደዚህ የሚያደርግ ሰይጣን የያዘው ሰው ሊቃውንቱ በሁለት መልኩ ያዩታል። ዲዳ፣ ደንቆሮ፣ እውር የተባለ ራሱ ሰይጣን ደግሞ መልሶ ሰውየውን ሰይጣኑ ካደረበት ዘንድ ዲዳ አድርጎታል፣ እውር አድርጎታል፣ ደንቆሮ አድርጎታል። አሁን ይህን አመጡ። ወፈወሶ እስከ ውእቱ እውር ወጽሙም ወበሃም ርእየሂ ወተናበበሂ ወሰማሂ። ይህ እውር ዲዳ ደንቆሮ እስኪሰማ ድረስ እስኪናገር ድረስ እስኪያይ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈወሰ። ሁሉን ቻይ ስለሆነ ሰው አንዱን ቢፈውስ አንዱ ያቅተዋል። ክርስቶስ ግን ይኸውላችሁ አለመናገር የነፍስ ችግር፣ አለመስማት የነፍስ ችግር፣ አለመናገር አለማየት ግን የምን ችግር ይመስላል? የዓይን ችግር። ስለዚህ ይህ ሰውዬ በነፍሱም በስጋውም የተያዘ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍስም የስጋም ጌታ መሆኑን ለማመልከት ሁለቱንም ፈወሰ። የስጋውንማ መድኃኒት ቆርጠው የሚያድኑ ሰዎች አሉ። እስቲ የነፍስ ችግር ያለበትን ጭምር ያድን እንደው ብለው አመጡ። ያንንም አዳነ። ኋላ ወይደመሙ ኩሎሙ አሕዛብ ወይቤሉ አኮኑ ዝንቱ ወልደ ዳዊት። በዚያ የነበሩት አሕዛብ ሁሉ ይደነቁ ነበር። ይህ የዳዊት ልጅ አይደለምን? ዳዊት ዓይን በፍላት እጅ እግር በስለት ይቀጣ ነበር። የእሱ ዘር ሲሆን ደግነትን ከወዴት አመጣው ብለው አንድም አኮኑ ዝንቱ ወልደ ዳዊት፣ ዳዊት ማለት ርኅሩህ ማለት አይደለምን? የዳዊት ልጅ ሆኖ እንዴት ይህን አያደርግ ብለው ቸርነቱን አደነቁ። ከማን ነው እንዲሁ ሌላው ቀርቶ እኮ እንዲያው መድኃኔዓለም ክብር ምስጋና ይግባውና ክፉ ሰው ሆኖ እንኳን ቢሆን እኮ ስለ ሰውየው መዳን ቢያንስ ደስ ሊላቸው ይገባል። ግን ከፍቷቸዋል። ወሰሚዖሙ ፈሪሳውያን ይቤሉ ዝንቱሰ ኢያወፅእ አጋንንተ ዘእንበለ በብኤል ዜቡል አምላኮሙ ለአጋንንት። ምን አሉ እነሱ? ይሄ ሰው በአጋንንት አለቃ በሳጥናኤል ብኤል ብሂል መልአክ ዜቡል ብሂል ዲያብሎስ ይላል። ብኤል ማለት መልአክ ማለት፣ ዜቡል ማለት ዲያብሎስ። ስለዚህ በአጋንንት አለቃ በዲያብሎስ ነው የሚያወጣው። የንጉሱን ሰራዊት ከንጉሱ ጋር ተነጋግረው በቃለ አጼ ገበሬው ቀላል ይለዋል። በቃለ አጼ እንደሚያወጡ ሰራዊቱ መጥቶ ሲበጠብጥ ባለጸጋ ከሆነ በአቋራጭ ከንጉሱ ጋር ሄዶ ይነጋገርና ሰራዊቱን በንጉሱ ደብዳቤ ያስወጣዋል። ስለዚህ በብኤል ዜቡል ነው የሚያወጣው ከዲያብሎስ ጋር ተመሳጥሮ ነው እንጂ እሱ በሌላ የሚያወጣ አይደለም ብለው ተናገሩ። ወአእሚሮ እግዚእ ኢየሱስ ህሊናሆሙ ጌታችን መድኃኒታችን ኢየሱስ ክርስቶስን በልቡናቸው ያሰቡትን አውቆ ይቤሎሙ እንዲህ አላቸው፣ እስመ ኩላ መንግሥት እንተ ትትናፈቅ በበይናቲሃ ትማስን ወኢትቀውም፣ እርስ በርሷ የምትለያይ መንግስት አትጸና ትፈርሳለች። ወኩላ ሀገር እርስ በርሷ የምትቀዋወም መንግስት ሀገርም እንድትፈርስ። ኩላ መንግስት እንተ ትትናፈቅ በበይናቲሃ ትማስን ወኢትቀውም፣ እርስ በርሷ የምትለያይ መንግስት ንጉሱ እንዋጋ ሲል ሰራዊቱ ደግሞ አንዋጋም ቢሉ፣ ንጉሱ ደጋ ሲል ሰራዊቱ ቆላ ቢሉ መንግስቱ ይፈርሳል። ወኩላ ሀገር ሀገሩ ሁሉ እርስ በርሱ ግማሹ እንገብራለን ሲል ግማሹ አንገብርም ካለ ሀገር ይፈርሳል። ወቤትሂ እንተ ትትናፈቅ በበይናቲሃ ይቀውም፣ እርስ በርሷ የምትለያይ ቤትም እንደዚሁ ትፈርሳለች። ግድግዳው መፍረስ ከጀመረ፣ የግራው ግድግዳ ወደ ግራ መዝመም ከጀመረ፣ የቀኙ ወደ ቀኝ መዝመም ከጀመረ፣ ጣራው ወደ ታች መውረድ ከጀመረ ቤቱ ይፈርሳል። ለእመ አውፅኦ ሰይጣን ለሰይጣን ተናፈቀኬ፣ ሰይጣን ሰይጣንን የሚያወጣው ከሆነ ተለያየ። ከተለያየ ደግሞ እፎ ይቀውም መንግስቱ፣ የዲያብሎስ መንግስት እንዴት ይጸናል አለ። እንግዲህ አጋንንት እንኳን ህብረት አላቸው። የሰው ልጅ ብቻ ነው ህብረት፣ ሰው ነው የማይተባበር እንጂ አጋንንት እንኳን ተባብረው ነው የሚሰሩ። ሰይጣን በሰይጣን የሚወጣ ከሆነማ መንግስቱ እንዴት ጸንቶ ኖረለት አላቸው ጌታ። የሰይጣን ምን መንግስት ኖሮት ነው ጌታ እንዲህ ያለ ሲሉ አባታችን አንድ ታሪክ ያመጣል። አንድ ሰው ነበረ እና ይህ ሰው የጣዖት ሊቀ ካህናት ለጣዖቱ መስዋዕት ሊያቀርብ ይሄዳል። ሲሄድ ልጁም ተከትሎ ሄደ። አባትየው እንጨት ሲረበርብ ደንጊያውን መስዋዕቱን እስኪያዘጋጅ ድረስ ልጁ እንቅልፍ እንቅልፍ አለውና ጥቂት ተኛ። ራእይ አንድ ሰይጣን ዙፋን ዘርግቶ ዘውድ ደፍቶ ተቀምጦ ሳለ አንዱ ሰይጣን መጣ። ከበር ቆሟል። ግባ በሉት ገባ። የት ነበርክ አለ። በሀገር። ምን ስታደርግ ሰንብተህ መጣህ? ቀን ከተቆረጠ ነገር ካለቀ በኋላ ባልና ሚስቱን አጣልቼ አፋት መጣሁ። ስንት ቀን ፈትነህ ነው አለ። 11 ቀን። 11 ቀን አስወጡት። ይሄዳል። የሰራው ስራ ተናቀ። ከዛ ሁለተኛው መጣ። ሁለተኛ ሰይጣን ከበር ቆሟል። አንተሳ በወዴት ነበር? በድንበር ነበር። ምን አደረግ? በድንበር አጣልቼ ወንድማማች አጋጣ። ስንት ቀን ፈትነህ ቢለው 21 ቀን። እንግዲህ ዛሬ ባይጣሉ ነገ፣ ነገ ባይጣሉ ከነገ ወዲያ እያለ 21 ቀን ፈትኜ ውጣ በሉት፣ ስራ አልሰራህም። ሌላኛው መጣና ደግሞ ከበር ቆመ። አንተሳ ከወዴት ነበር? በባህር ነበር። ምን አደረግ? አይ ነግዶ የመጣውን ነጋዴ ነፋስን አስነስቼ ሞገድ አበርትቼ ማዕበሉን አጽንቼ መርከቡን ገልብጬ ወረቱን አሰጠምኩ። ስንት ቀን ፈትነሃል? 30 ቀን። ውጣ በሉት። አንተሳ የት ነበር ተባለ። ሌላ መጣና ቆመ። ግባ በሉት። የት ነበር? በገዳም። ምን ስራ ሰርተህ መጣህ? 40 ዓመት የዘጋውን መነኩሴ ምንኩስናውን አስፍቼ ዓለማዊ ስራ አሰራው ተባቶ አስወጣሁት። ስንት ዓመት ፈትነህ ቢለው በዘመኑ ልክ። አንተና ከዙፋን ተቀብሎ ዘውዱን አውልቆ ደፋ። የዚያን ጊዜም ዮሐንስ ወልደ ማሪ ለካ የመነኮሳት መከራቸው መብዛቱ ክብራቸው ብዙ ስለሆነ ነው ብሎ መንኖ ሄደ። ሰይጣን እንዲህ ያለ መንግስት አለው ነው እንግዲህ እንዲህ አድርጎ አጋንንትን የሚያሰማራበት የክፋት መንግስት አለው። ስለዚህ ሰይጣን እንኳን እንዲህ አድርጎ መነኮሳትን ከገዳም እያወጣ፣ ካህናትን ክህነት እያሳለ፣ የቤተክርስቲያን አባቶችን እያለያየ፣ ባለትዳር እያፋታ፣ ወንድማማች እያጋደለ፣ ከዳኞች ፍርድ እያጓደለ ይህን ሁሉ ስራ የሚሰራው አንድ ስለሆነ ሰይጣን እንኳን ክፋቱን ያለ አንድነት መስራት እንዴት ይህንን ነገር ታመጣላችሁ አላቸው። እመሰ አነ በብኤልዜቡል አወፅኦሙ ለአጋንንት በምንት ውሉድክሙ ያወፅኡ። እኔ በአጋንንት አለቃ አጋንንትን የማወጣ ከሆነ የእናንተ ልጆች ሐዋርያት ነገ በምን ያወጣል? የኔ ናቸው አለ። እኔ በአጋንንት አለቃ ከሆነ የማወጣው እነሱ ደግሞ ምን አለ? እነሱ ነገ አጋንንትን የሚያወጡ በናዝሬቱ በኢየሱስ ክርስቶስ ስም ውጣ እያሉ አይደለም የሚያወጡ? እኔ በብኤልዜቡል አጋንንት አወጣ ከኖርኩ የእኔ ስም እንዴት አጋንንትን ሊያወጣ ይችላል? ልጆቻችሁ ነገ አጋንንት የሚያወጡ በእኔ አይደለም? ወበእንተ ዝንቱ እሙንቱ ፈታሕተ ይከውኑክሙ። ስለዚህ ከዚህ የተነሳ ስላላመናችሁ የገዛ ልጆቻችሁ ነገ ምስክር ይሆኑባችኋል፣ ይፈራረዷችኋል። በጌታችን በመድኃኒታችን በኢየሱስ ስም ጻ መንፈስ ርኩስ እያሉ አጋንንትን እያወጡ ነገ ይፈራረዷችኋል። እመሰ በአጽባዕተ እግዚአብሔር አወፅኦሙ ለአጋንንት ዮጊ መንግሥተ እግዚአብሔር በጽሐት ላዕሌክሙ። እኔ በአጽባዕተ እግዚአብሔር በስልጣነ እግዚአብሔር በመንፈስ ቅዱስ አጋንንትን የማወጣ ከሆነ ግን ይሄንን ብታምኑ ልጅነት ሊሰጣችሁ ቀርቧል። አንድም ደግሞ እኔ በስልጣኔ አጋንንትን እያወጣሁ ያለ እናንተ በብኤልዜቡል ነው የምትሉ ከሆነ ግን ፍትሐ እግዚአብሔር በእናንተ ላይ ተቃጥታለች፣ የምትጠፉበት ጊዜ ደርሷል፣ መንፈስ ቅዱስን ተሳድባችኋልና። አልቦ ዘይክል በዊአ ቤቶ ለኃያል ወበርብሮተ ቤቱ ለእመ ኢቀደመ አሲሮቶ ለኃያል ወእምዝ ይበረብር ቤቶ። ምን ማለት ነው? ኃያል ሰውን ቀድመው ካላሰሩት ቤቱ መግባት አይቻልም። ጉልበተኛን ሰው መጀመሪያ ሰውየውን ካላሰሩ ከቤቱ መግባት አይቻልም። ከቤቱ ካልገቡ ደግሞ ሀብቱን በርብሮ መውሰድ አይቻልም። ሰውየውን ቀድመው ካሰሩ ግን ከቤትም መግባት ሀብቱን መውሰድ ይቻላል ብሎ ጌታችን ነገራቸው። ዘኢሀሎ ምስሌየ ዕዱየ ውእቱ፣ ከኔ ጋር የማይኖር ሰው እርሱ የኔ ባላጋራ ነው። ከኔ ጋር የማያከማች ሰውም የኔ ጠላት ነው። እብለክሙ ከመ ኩሉ ኃጢአት ወጽርፈት ይትኀደግ ሎቱ ለብእሲ። እውነት እላችኋለሁ ሰው የስድብንና የኃጢአትን ስራ ቢሰራ እግዚአብሔር ይቅርታን ያገኛል። ወዘሰ ጸረፈ ላዕለ መንፈስ ቅዱስ ኢይትኀደግ ኃጢአቱ። መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም አለ። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እንደዚህ ከሆነ ከኔ ጋር የማያከማች ምንድን ነው? በብኤልዜቡል ያወፅኦሙ ለአጋንንት፣ አጋንንት አለቃ አጋንንትን ያወጣል። እንዳልኳችሁ ብኤል ማለት መልአክ፣ ዜቡል ማለት ዲያብሎስ። ስለዚህ እርኩስ መልአክ፣ እርኩስ መልአክ ማለት ነው። ሰይጣን ማለት ሩቅ እምስብሐተ እግዚአብሔር፣ ሰይጣን ማለት ሩቅ እምስብሐተ እግዚአብሔር ማለት ነው። ሰይጣን ሶስት ነገሮችን አጥቷል። እነሱም ምን ይባላሉ? ብርሃን፣ አእምሮ፣ ቅዳሴ። እነዚህ ሶስቱ ነው። ብርሃን፣ ሰውነቱ ብርሃንን የተመላ ነበረ። ያንን የዓለማት ሁሉ ብርሃን የሚሆነውን እግዚአብሔርን በካደ ጊዜ ሰውነቱ ወገጹ ዘፍጹም በጽልመት እንዳለ ሰውነቱ በጨለማ የታተመ የተዘጋ ሆኗል። ሶበ ተከልአ እምብርሃን ጸልመ፣ ሶበ ተከልአ እምአእምሮ ኮነ አብደ ይላል ቅዱስ ሳዊሮስ ዘአንጾኪያ።
ባጣች ጊዜ ሰነፍ ሆነ፣ ደንቆሮ ሆነ። የሚጠቅመውን ትቶ የማይጠቅመውን ይሰራል። ንስሐንም አያውቃትም፣ ቸርነትን አያውቃትም። እንኳን እሱ የእሱ ልጆች እንኳን ኃጥአን አያውቋል። በሊሕ እገሪሆሙ ለክዒወ ደም አሳር ወቅጥቃጤ ውስተ ወኢያአምርዋ እግረ ልቡናቸው ለተንኮል እግረ ስጋቸው የሰውን ደም ለማፍሰስ አለ። በጎ ነገርን ሰርቶ አያውቋል እንዳለ ቅዱስ ዳዊት። ስለዚህ እነዚህ ፈጣኖች ናቸው፣ ክፋትን አያውቁ። መልካም ነገር ብርሃን የለውም ሰይጣን ማለት መልካም ነገርን ሁሉ የሚጠላ። ጌታ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 3 ላይ ብርሃን መጽአ ውስተ ዓለም ወአብደረ ሰብእ ጽልመተ እምብርሃን እስመ እኩይ ውእቱ እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ወኢይመጽእ ኀበ ብርሃን ከመ ኢይከሠት ምግባሩ። ስራው ክፉ የሆነ ሰው ሁሉ ወደ ብርሃን አይመጣም። ስለምን? ክፉ ስራው እንዳይገለጥ። ሁልጊዜ የመሽሎክሎክን ኑሮ ይኖራል። የጨለማ ስራን ይወዳል። ክፉ ግን ነገር ጋር ይገባል። ስለዚህ ሰይጣን ጨለማ ማለት ጨለማ ማለት ክፉ ስራ፣ መልካም ስራን አይወድም። መልካም ስራን የማይወድ ሁሉ የዲያብሎስ ማህበር። ሰይጣን ሰነፍ ነው ማለት የሚጠቅመውን አያውቅም። የሚጠቅመውን የማያውቅ ሰው ደግሞ ይሄ ምን ይባላል? ምን ይባላል ይመስላል? ሰነፍ ይባላል፣ ደንቆሮ ይባላል። በዓለም ላይ ሊቅ የሚባለው በጣም ብዙ እውቀት የሚያውቅ ሰው አይደለም። ለሰውነቱ የሚጠቅመውን ነገር የሚያውቅ። ብዙ እውቀት የሚያውቁ ሰዎች አሉ፣ ራሳቸው ግን ባወቁት እውቀት አይጠቀሙም ይላል። ስለዚህ ባወቀው እውቀት የማይጠቀም ሰው ተማረ አይባልም። እና ሰይጣን ሰነፍ ሆነ፣ ለራሱ አንድ ነገር አይጠቅም። እግዚአብሔር ያሳያል። መነኩሴን ቆብ ቢያስጥል ሰይጣን ምን ያገኝ? ባልና ሚስት ቢያፋታ ምን ያገኝ? የሰው ወረት ቢያሰጥ ምን ያተርፍ? ነፍስ ቢያጋድል ምንድን ነው የሚያተርፈው? እንዲያውም የሰው ልጆችን በፈተነ ቁጥር ለሱ እስራት ይጸናበት። ስለዚህ የማይጠቅመውን የሚወድ ሰው እሱ ምንድን ነው? የሰይጣን ልጅ። የማይጠቅመው ላይ ጊዜውን፣ ጉልበቱን፣ አይምሮውን የሚያባክን፣ የሚጠቅመው ላይ የሚደክም፣ የሚረባው ላይ ደግሞ የሚሰለች፣ የሚደክም፣ ደካማ፣ ለበጎ ነገር ሰነፍ የሆነ ይሄ ደንቆሮ አብድ። ከዚያ ምንድን ምን እንደቀረው ሰይጣን ከምን ተለየ? ከቅዳሴ የተለየ፣ ከመላእክት ቅዳሴ የተለየ፣ ሩቅም ስብሐተ እግዚአብሔር የተባለ እሱ እግዚአብሔራዊ ብርሃን፣ እግዚአብሔራዊ እውቀትና እግዚአብሔራዊ ቅዳሴ ስለተለየ ሰይጣን የሚባለው እንደዚህ እግዚአብሔራዊ ቅዳሴ የለውም። ሰው የሰው ልጅ ትክክለኛ ክብሩ እግዚአብሔርን ማመን፣ የሰው ልጅ ትክክለኛ ክብሩ። የሚራገሙ ሰዎች አጋንንት ናቸው። ዳህሩኬ ወኢትርግሙ ያለ መርቁ እንጂ አትርገሙ። መመረቅ እግዚአብሔራዊ፣ መራገም ሰይጣናዊ። የእግዚአብሔር ልጆች በመመረቅ ይታወቃል። የሰይጣን ልጆች ደግሞ በመርገም። የኢዮብ ሚስት በባሏ ላይ መከራ በጸናባት ጊዜ ምንድን ነበር ያለ? ባርኮ ለእግዚአብሔር ወሙት፣ እግዚአብሔርን ርገመው ስደበውና ሙት ነው ያለ። ይህንን ያሳሰባት ሰይጣን ነበር። መሳደብ፣ መራገም ሰይጣን፣ ማመስገን እግዚአብሔርንም ሰዎችንም ማመስገን ማንነት እግዚአብሔራዊ። እግዚአብሔር ሰው እውቅና ይሰጥ ነው። ዳዊትን ሲያገኘው በከመ ልቤ፣ ሙሴን ሲያገኘው ሙሴሰ የዋህ እምኩሉ ደቂቀ እስራኤል አእመርኩከ ሙሴ ወልደ እንበረም። አእመርኩከ ማለት ምን ማለት ነው? አእመርኩከ ማለት ወደድኩ፣ አእመረ ወደደ ይሆናል። ስለዚህ የእንበረም ልጅ ሙሴ እወድሃለሁ ብሎ የዋህ ነው ሙሴ ብሎ ገልጦለታል። ጴጥሮስን ሲያገኘው ብፁዕ አንተ ስምዖን ወልደ ዮና ብሎ አመስግኖታል። ሴቲቱን ሲያገኛት ደግሞ በእውነት በእስራኤል እንደዚች ያለች ሴት እምነት አላገኘሁም ብሏል። ስለዚህ ጌታችን ለሁሉ ምስጋናን ይሰጣል። እስራኤልንም ወልድየ ዘበኵርየ የበኩር ልጆች እያለ አመስግኗቸዋል። የእግዚአብሔር ልጆች ለሰው ስም አይሰጡም። የሰውን ክብሩን ነው የሚያወሩ። የሰውን መልካም መልካም ነገሩን ይናገሩለት። ይሄን ነው ብኤል ዜቡላዊ ማለትስ እነሱ ናቸው። ፈሪሳውያን ስም የሚሰጡ፣ ለክርስቶስ ስም የሚያወጡ፣ ያላወቁትን የሚናገሩ፣ ከቅዳሴ የተለዩ፣ እውቀት የሌላቸው፣ ዖራ አዕይንቲሆሙ ወገዝፈ አልባቢሆሙ ደንቀወ እዘኒሆሙ ተብሎ የተነገረላቸው፣ ዓይናቸው ደነቁ ታወረ፣ ጆሮአቸው ደነቆረ፣ ልቡናቸው ደነደነ፣ ከመ ኢይትመየጡ ኀቤየ ወኢይትሣሀሎሙ፣ ወደ እኔ እንዳይመለሱ ይቅርም እንዳልላቸው ልቡናቸው ደነደነ ተብሎ የተነገረላቸው እነዚህ ናቸው። እና እውር፣ ዲዳ እና ምንድን ደንቆሮ። ይሄ የሰይጣን ሶስት ግብሮቹ ናቸው። እውር ማለት ክብረ እግዚአብሔርን የማያይ ማለት፣ ደንቆሮ ማለት ተነግሮ የማይሰማ፣ ዲዳ ማለት የማያመሰግን። ስለዚህ ደንቆሮ፣ ዲዳ እና እውር፣ እውር ጋኔን ያደረበት ሰው አመት ማለት ምስጋና የሚበላ፣ ተነግሮ የማይሰማ፣ መልካም ነገርን ማየት ደስ የማያሰኘው ጋኔን ማለት። አንድ ሰው እውር፣ ዲዳ፣ ደንቆሮ የሚባለው፣ እውር የሚባለው የማያስተውል ሰው፣ ደንቆሮ የሚባለው ደግሞ ተነግሮ የማይሰማ። በዓለም ላይ ትልቁ በሽታ ማለት ተነግሯል። እግዚአብሔር ይህንን ዓለም ያለ መካሪ ትቶት አያውቅም። ምክርን የሚሰሙ ግን ልብ ያላቸው ሰው፣ ማንም የሚሰማ የለም። ድንገት አልፎ ሽው ብሎ ምክር ይሄዳል። አባቶቻችንስ እንኳን በግልጽ ተመክረው በፈሊጥ የተነገረውን ሁሉ ያስተውላል። ለሌላ የተነገረውን ሁሉ ለራሳቸው ይዘውት ይሄዳል። ለራሳቸው ሳይመ ታውቃላችሁ። ባለፈውም ተናግሬ ያውቃለሁ። ቅዱስ አርሳኔዎስ ገዳም እንደገባ ባቄላ እየፈለፈለ ይበላል። ባቄላ እየፈለፈሉ መብላት ክልክል ነው፣ እንዳለ ነው የሚበላ እና እየፈለፈለ ይበላል። አበምኔቱ ቅዱስ አርሳኔዎስን ቀጥታ በጥፊ ቢለው እንዴት ታደርጋለህ ቢለው ደንግጦ ከገዳሙ ይወጣል። ጀማሪ መናኝ። ስለዚህ በፈሊጥ ምን አደረገ? ከጎን ሳይፈለፍል የሚበላውን መነኩሴ ይዞ በጥፊ መታ። ለምን ሲለው እንዴት እየፈለፈልክ ምናምን ኋላ ዛቲ ተግሣጽ ለአርሳኒ፣ ይቺ ምክር ለአርሳኒ ናት ብሎ አርሳኔዎስ ምክሩን ወሰደ። ለራሱ ሳይነገረው ብልህ ሰው በሰው ይመከራል፣ ሞኝ ደግሞ በራሱ መከራ ይመከራል የሚባለው ሞኝ ሰው ከመከራው ነው የሚማር፣ ብልህ ደግሞ ከሰዎች ነው። ስለዚህ በፈሊጥ እንኳን ሲነገር ዘወር ተደርጎ እንኳን ሲነገር ያስተውላል። እንኳን ስራዬ ተብሎ መካሪ ተዘጋጅቶ ተመ እና በዚህ ዓለም ላይ ጥፋትን እያቀጣጠለው ያለ ተነግሮ ተነግሯል። አፍኒን እና ፊናስ እንዲህ አድርገው የሀገር ጥፋት ያመጡ በምን ይመስላችኋል? ተነግረዋል። አባታቸው የሚመክራቸውን ምክር ቢሰሙ ሁሉ ኑሮ የሁሉ ችግር አይመጣም። አይሁድ ይህ ሁሉ መከራ የመጣባቸው እንዴት እንደተሰቃዩ የአይሁድን ስቃይ የሚያውቀው የሚያውቅ ያውቀዋል። በ70 ዓመተ ምህረት ጥጦስ የሚባለው ንጉሥ በመጣ ጊዜ በዓላቸውን በሚያከብሩበት ቀን የመጣባቸው ጌታ ሀገራችሁ ይፈርሳል፣ መቅደሳችሁ ምድረ በዳ ይሆናል እያለ ቢነግራቸው ማለት ተው ስሙ፣ እኔን ስሙኝ፣ ይህ የምትመኩበት መቅደስ ይፈርሳል ቢል ማን ሰሙ? በኋላ ከነሱ መካከል እንኳን ገማልያል የሚባለው ሊቅ ጌታ ከተነሳ በኋላ እሱ ራሱ አይሁዳዊ ነው። ያን አይሁዳዊ ሆኖ ግን ሐዋርያትን ለምንድን ነው ክርስቶስ የሚባል ስም የምትጠሩ እያሉ ሲደበድቧቸው እሱና ምንድን ያላቸው? ኢትኩኑ ከመ ዘይጻባእ ምስለ እግዚአብሔር፣ ከእግዚአብሔር ጋር እንደሚጣላ ሰው አትሁኑ። ግብረ ሐዋርያት ምዕራፍ 5። ከእግዚአብሔር ጋር የሚጣላ ሰው አትሁኑ። እነዚህ ሰዎች የእግዚአብሔር ከሆኑም ስራቸው ይገልጣል፣ የሰይጣን ከሆኑም እንደ ቴዎዳስ ዘግብፅና እንደ ይሁዳ ዘገሊላ ስራቸው አሁን ይቆማል። ተው ከእነዚህ ሰዎች ጋር አትጣሉ አላቸው። ሐዋርያትን እያሰሩ እየገረፉ አሰቃዩ። በ70 ዓመተ ምህረት ከሮም ጥጦስ የሚባል መጣና የፋሲካ በዓላቸውን በሚያከብሩበት ሰዓት ከተማይቱን መጥቶ ከበባል። እነሱ ከውስጡ ነው ምሽግ ሲቆፍሩ፣ ያ ደግሞ ውጩን ምሽግ ቆፍሮ ከበበና ሲርባቸው ይወጣሉ። ሲርባቸው ሲወጡ በሕያው እግዚአብሔር እያሉ እንኳን ቢለምኑ ድሮ የተውት እግዚአብሔር ነውና ወስዶ 90,000 አይሁዳውያንን ወደ ሮም ወስዶ በቀን በቀን ወደ አንበሳ ይወረውሯቸው፣ ቢያለቅሱ የሚሰማቸው አለ። ይህን ሁሉ ችግር ያመጣው ምንድን ነው ሲባል ተነግሯል። የሰው ልጅ ተነግሮ የማይሰማበት ምክንያት ደግሞ ለራስ ያውቃለሁ ማለት ችግር የሚያመጣ ሰው ራሱን መርቶ አያውቅም። በዚህ ዓለም በራሱ ላይ ራሴን እመራለሁ ያለ ሰው ጥፋት ነው። እንደ ዲያብሎስ ነው። ኢይክል ሰብእ ነሲአ ጸጋ ለሊሁ ለእመ ኢተውህቦ፣ ሰማይ ካልተሰጠው በቀር ሰው ለገዛ ራሱ ጸጋ እግዚአብሔርን ገንዘብ ማድረግ የሚቻለው ማንም ለራሱ ንስሐ አባት የሚሆን ቄስ አለ እንዴ? አለ እንዴ? ራሱ ንስሐ አባት የሚሆን ቄስ የለም። ራሱ ብቻውን ብቻውን ራሱ ቀድሶ ማቁረብ አይችልም። አንድ ካህን የፈለገ ጳጳስ ፓትርያርክ እንኳን ቢሆን ራሱን ራሱ ቀድሶ ያለ ንፍቅ ቄስ በፍጹም ቅዳሴ ይቀራል እንጂ አይቻልም። ሰው ለራሱ ብቻ መዳን አይችልም። የሚመክረው፣ የሚያስተምረው፣ የሚያሳድገው ያስፈልገዋል። የቱንም ያህል ቢሆን ቅዱስ ፓትርያርኩ ቅዳሴ ቢገቡ አብሯቸው ቀድሶ የሚያቆርባቸው ጳጳሳት፣ ዲያቆናት በደሙ የሚቀ ፓትርያርኩ ቀድሰው አይ በቃ እኔ ፓትርያርክ ስለሆንኩ ዲቁናም አለ። እንግዲህ ፓትርያርኩ ሁሉንም አላቸው የላቸውም። ዲያቆን ሳይሆኑ ቄስ ይሆናሉ። ቄስ ሳይሆኑ ቆሞስ ይሆናል። ቆሞስ ሳይሆኑ ጳጳስ ይሆናል። ጳጳስ ሳይሆኑ ሊቀ ጳጳስ ይሆናል። ስለዚህ ሁሉ አላቸው። ስለዚህ እኔ ዲቁናም ቅስናም ቁምስናም ጵጵስናም ሊቀ ጵጵስናም አሟልቻለሁ ብለው ራሳቸው በዲቁናዬም በቅስናዬም ራሴ ያውቅ ይህ አይሆን። የሰው ልጅ ግን ጥቂት አንገቱ ብቅ ማለት ሲጀምር ራሱን ማስተዳደር ያ ደግሞ ያጠፋዋል። የሰው ያጠፋዋል። ልቡን ውስጥ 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 ለውስጥ የሄድንበት መንገድ ሁሉ የትም አላደረሰም። እየተሸነፍን ከመምጣት ይሄን ነው ጌታ የነገረን። ብርሃንን የምንወድ ልንሆን ይገባል እና ተነግረን መስማት አለብን፣ ማስተዋል አለብን። ዘመን ሳናስበው እየነጎደ እድል እያለፈ ጊዜ አይገኝም። ጊዜ እኛ እንደፈለግነው የሚኖርልን ገንዘባችን አለ። ሳንቲም ቢሆን ሳጥን ሰርተን ከልብስ ጋር ሰፍተን የምናኖረው፣ ጊዜን ግን ማጠራቀም አይቻልም። የጊዜ ባለቤት እግዚአብሔር። እግዚአብሔር ጊዜ መብራት የሚያጠፋው ያበራው ባለቤት፣ ጊዜ መብራት እግዚአብሔር እፍ ካለው ይጠፋል። እንጂ ምንም ማድረግ አይቻልም። እጃችን ላይ የነበሩ ነገሮች ሁሉ በጸጸት የሚገርፉን ይሆናል። ያንን ነው እግዚአብሔር አስተውሉ ያለ። እውር ጋኔን ማለት የማያስተውል፣ አጠገቡ ላይ ያለውን ነገር ሳይጠቀምበት የሚቀር ያ እውር። ጻዕዳ ወፍ ኢየሱስ ክርስቶስ በኢየሩሳሌም መጥቶ በራሳቸው ላይ በሮ ጥላ ውሎባቸዋል። ከጥላው አልተጠጉም፣ አመጣላቸው ጥሬም አልለቀሙ። እንዲሁ እነሱ ተበትነው ቀሩ። እና እንደዚህ አንድ ሰውዬ ነበር ይባላል። የገዳሙ አበምኔት የበቁናል እና አበምኔቱን ላይ ብሎ መጣ። ሲመጣ ሲያውቅ ምንድን እያደረገ ነው የቆየው መሰለህ? ከገዳሙ በርኖ ብሎ አበምኔቱ እብዱ ነው የቆየው። ምላሱን ጎልጉሎ አንተ አበምኔቱን እንትን አባ ገሌን አላገኛቸውም እያለ ይመለሳል። እና ምን ሆነ ሲባል የበቁትን አባት እሳቸውን ላገኝ መጥቻ አላቸው። ገዳሙ ገቡ። አይ ሰው አግኝተን ነዋል ሲሉ እንደዚህ ያለ ሰውዬ አግኝቼ እንደዚህ ያለኝ አለ። እንዴት ያለ እንደዚህ እሳቸው እኮ ናቸው። ተመልሶ ሲሄድ የለ ሰው እጁ ላይ ያለውን ነገር እንዴት እንደሚያጣ ያው ሁልጊዜ እግዚአብሔር የተመቻቸ ነገር ላይ እጃችን ላይ እያስቀመጠ እንዴት እንደጣልነው ሳናውቅ እና በእያንዳንዱ መዓልትና በእያንዳንዱ ሌሊት አስተዋዮች መሆን አለ። እግዚአብሔርን ልንለምነው ከሚገባን ነገር ልብ ስጠኝ፣ ሌላ ነገር የለም። ልብ ካለ ሁሉ አለ፣ ማስተዋል ካለ ሁሉ አለ። ማስተዋል ያለው ሰው ዓለምን ሁሉ ይገዛል። ሰሎሞን ወልደ ዳዊት ይሄን ነበር ያለው። በ12 ዓመቱ ሲነግስ አቤቱ የሰራዊት ጌታ እግዚአብሔር ሆይ ልቡናቸው የደነደነ እስራኤልን የማስተዳድርበት እኔ አቅም ስለሌለኝ ጥበብ ስጠኝ። ይሄ ያለው ሰው ሁሉ ይኖረዋል። ሁሉም ነገር ምንኩስና ጥበብ ያስፈልገዋል፣ ክህነት ጥበብ ያስፈልገዋል፣ ማስተማር ጥበብ ያስፈልገዋል፣ ማስተዳደር ጥበብ ያስፈልገዋል። እንዲሁ መኖር ራሱ ጥበብ ያስፈልገዋል። መኖር ጥበብ ያስፈልገዋል። እንኳን እውነት ውሸት እንኳን ጥበብ ያስፈልገዋል። ያንን ነው ጌታ እውር ያለው ማለት ነው። ዲዳ ደግሞ ማለት የማያመሰግን ጸሎቱን አቋርጦ ታትሞ የሚተኛ የተለሰነ መቃብር ተኝቶ መዋል ማደር መዋል ማደር መዋል ማደር፣ ይሄ ዲዳ ይባላል። እግዚአብሔር ይመስገን። አሁን ደህና አደርክ ስትሉ አንዳንድ ሰው ደግሞ የማደጉ ምልክት ደህና አደርክ ይላል። ደህና አደርክ ደህና አደርክ እንደዚህ ይሄ ማለት ስሙት፣ ደህና አደርክ ይላል። እሱም ደግሞ ይሄን አሰሙት ማይኩ ሲናገር ደህና አደርክ መልሶ እንደዛ የሚል እግዚአብሔር ይመስገን አይልም። ማይክ ነው ወይም የገደል ማሚ ዋሻ ነው። እግዚአብሔርን አያመሰግን። እግዚአብሔር ይመስገን ማለት እኮ ትልቅ ነገር በእውነት ማለት ቸርነቱን ከኛ ያላረቀ፣ መዓልትና ሌሊትን ያፈራረቀ፣ ሳይገባን በዝናብ አብቅሎ በፀሐይ አብስሎ የሚመግበን፣ በጠላቶቻችን መሀል በሰላም የሚያኖረን፣ በልጅነት ያከበረን እግዚአብሔር ሊመሰገን ይገባል። ስለዚህ የማያመሰግን ሰው ሰውንም ማመስገን ይገባል። ገንዘብ ወዳጅን ሰው ገንዘብን እንደ ዝናብ አድርገህ ብታዘንብለት አያመሰግንም ይላል ቅዱስ ኤፌሶን ሲተረጉም። እንደ ዝናብ ብታዘን ምንም ነገር ብታደርግለት ውለታ አያስብም። አሁን አንዳንድ ሰው ሰምታችሁ አታውቁም? አሁን መነኩሴ እኮ እንደዚህ የሚል ይኖራል። እገሌ ገንዘብ ሰሩና ለራሱ ሲል ነው እጸድቅ ብሎ ነው። እንደዚህ አይባልም። ክብር እኮ ይገባል። ጌታ እንዴት እንዳመሰግናት አላያችኋትም? 2 ሳንቲም የወረወረችው መበለት። አሁን ዛሬ እኮ በቅዳሴ ይገርማል። እነዚያ ባለጸጎች አይነሱ ቅዳሴ እንዲህ ይገርማል። እግዚአብሔር አምላክነ ዘተወከፍከ ቁርባነ አቤል ጻድቅ በውስተ ወለኖህ በውስተ ወለአብርሃም በርእሰ ወለኤልያስ በደብረ ቀርሜሎስ ወለዳዊት በዐውደ ኦርና ኢያቡሳዊ ወክልኤተ ጸሪቀ መበለት በቤተ ከማሁ ተወከፍ መባኦ ወቁርባኖ ለአጠገቡ ከሚለው ቄሱ የዚያችን መበለት 2 ሳንቲም በቤተ መቅደስ የተቀበለ ኢየሱስ ክርስቶስ ሆይ የዛሬውን መስዋዕትን ተቀበል። ከሷ በፊት ከዚያ ሙዳየ ምጽዋት በጣም ብዙ ገንዘብ ያስገቡ ሰው፣ ክርስቶስ ግን ልቧን ጭምር የሰጠችውን ያችን ሰው መዝግቦ ይዞታል። 2 ሳንቲም እንኳን የሰጠ ሰው ምስጋና ይገባው። የሰው ልጅ ደግሞ ምስጋና ይፈልጋል። ሰው በምድር ላይ እንደ አትክልት ውሃ ሲያጣ እንደሚደርቀው ሰው የሚሟሽሸው የሚያመሰግነው ሲያጣ ታመሰግኑ ሰው አበላሽቶ ሰው ለቅሶ ላይ ወይም ገበያ መሀል ጭቃ እንዳልጦት ወድቆ መጀመሪያ ምን እንደሚያደርግ ታውቃላችሁ? ቀና ብሎ ሰው ነው እየሳቁብኝ ነው እንዴት ነው ዋናው የተሰበረ እግሩን አይደለም ወይም እንደው ወግቶኝ ይሆን አይደለም የሚያየው ሰዎች ምን እያሉ ነው? ይህ ሰው ምን ያህል ለክብሩ እንደሚጨነቅ ሰው ጎዝ ጎዝ አንበሳ እንዴት አንተ ተረፈ ሲለው ብሎ ደስ ብሎት ይነሳል። ስለዚህ እንዴት ነው ሰው ምስጋና ወዳጅ ስለሆነ ህፃናት እንኳን እንዴት ምስጋና እንደሚወዱ ታያላችኋል። ቤት ገብተው ስኳር አበላሽተው ዕቃ ደፍተው ዕቃ ሰብረው ጎሸ ልጅ ምንም አላጠፋም ያያሉ፣ ይደፋና ያያሉ። እንዴት ነው ይሄ ነገር ምን እያሰበች ነው ስለዚህ ጉዳይ ብሎ አፈሪያ ይድፋህ አንተ የዚያ ልጅ ካለችው እሪ ይላል። ጎሽ የኔ ልጅ ለማጥፋት ደረስክልኝ ብላ ከሳመችው ይስቅ። ምስጋና እንዴት ያለ ኃይል እንዳለው ማለት እና ማመስገን አለ ዲዳ መሆን አይገባም። ለሰዎች እውቅና መስጠት፣ ጎበዝ እነገሌ ጎበዝ፣ እገሌን ጎበዝ። እኛ መፈለግ የለብንም እንጂ ማመስገን ግን አለ። ባይሆን መሆን የሌለብን ምስጋና ፈላጊ ነው መሆን የሌለብን። ምስጋና ፈላጊ የሆነ ሰው ምስጋና ያጣለት ይደርቃል። እንዳልኩ ሰርቶ ማየት፣ ሰርቶ ማየት፣ ሰርቶ ማየት። እንዴት ነው ይሄን ነገር ምን አላችሁት ይላል። እንደዚያ ማለት የለም። እኛ ግን ማመስገን አለ። እግዚአብሔር ሊመሰገን ይገባል። የለፋ ሰው ሊመሰገን ይገባል። እንዴ አልሰማችሁም? እስኪ እግዚአብሔር ያሳያል። ለሐዋርያት እንኳን ያላላላቸውን እኮ ነው። አንድ ብልቃጥ ሽቶ እዛ ሄደች ሴትዮ እኮ ናት። ወንጌል በተሰበከ ቁጥር የዚች ሴት ስም እንዲሰበክ ያለች ውለታዋን ለማስታወስ በዕለተ ክርስቶስ ውለታቸውን እውቅና እንደሰጣቸው እንዴት ታውቃላችሁ? ያ ሁሉ ጀግና ጀግና ሐዋርያ እኮ እያለ እኮ ጴጥሮስን ያህል አባት እያለ ዮሐንስ ያህል አባት እያለ መጀመሪያ ትንሣኤውን የገለጠው ለማን? ለእነዚያ ሴቶች። ለምን? ለውለታቸው ነው። ቅዱሳን ሐዋርያት ፈርተው ፈርተው ቤታቸውን ዘግተው ቁጭ ሲሉ በዚያ ጨለማ የመጣው ይምጣ ብለው ሽቶ ዘሄዱ እነሱ ነው። ስለዚህ ክርስቶስ ለውለታ እውቅና፣ እኛም ሰዎች ላደረጉልን ነገር እውቅና መስጠት። ካልሆነ ግን ዝም ብሎ ቅዱስ ዳዊት ሲያርፍ ለልጁ ለሰሎሞን ወዳጁን እነገሌ እነገሌ በችግር የደረሱልኝ ስለሆኑ ጥቅማ ሁለት ነው። ሰው ውለታ የሚረሳ ሰው ሰክሮ ዝም ብሎ ነገሩ ተደረገልኝ ብሎ ዝም ብሎ መፈንጠዝ አለ። ማን እዚህ ያደረሰኝ፣ ማን ይሄን ችግር አቀለለልኝ ብሎ ማሰብ ይገባል። ታስታውሳላችሁ ኦሪት ዘጸአት ምዕራፍ 2 ላይ ሲሄዱ የአንድ ሰው ሁለት ሴቶች ልጆች ታገኛላችሁ። እነዚህ ሴቶች ልጆች ውሃ ሊያጠጡ በግ ጠባቂዎች ናቸው ይሄዱ። እረኞች እየከለከሏቸው ፊት በሙሉ ወንድ ወንድ እረኛ ጠጥቶ ሲጨርስ እነሱ መጨረሻ ላይ ነበር የሚያጠጡ እና ማታ ነው የሚገቡ። ኋላ አንድ ሰው መጣ፣ ክንደ ብርቱ ያ ሰው መጣና ሰዎቹ ሁሉ አባሮ ወግድ ብሎ አጠጣላቸውና እየሮጡ እየሮጡ ወደ ቤት ሄዱ። በጎቻቸውን በጊዜ ደስ ብሏቸው ልጆች ዛሬስ እንዴት በጊዜ መጣ? አንድ ክንደ ብርቱ ሰው መጥቶ አጠጣልን በጎቻችን። አባትየው አላቸው ለምን ታደጋሁ ያንን ሰው ለምን ተዋና? እንደዚህ አድርጎ መከራ ያቀለልላችሁ ከሚያስጨንቋችሁና በጉልበታቸው ከሚመኩ ሰዎች እጅ ያስጣላችሁን ሰው ለምንድን ነው የረሳ? ወዳጅን መርሳት ከፍተኛ ኃጢአት ነው በእውነት። አላ አንዲቱ አሁንም እኔ ብሄድ አላጣውም ማለት ያ ሰው ሙሴ አባታችን ርዕሰ ነቢያት ብሄድ አላ ማለችና እየሮጠች አገኘችው። ይኸው አላምን ሄደ ባሏ ጥሎ መሄድ የህይወት ዋነኛን ሰው ያሳጣል። አባትየው ባያስታውስ ኑሮ ያን የመሰለ ባል አታ ነበር ማለት ሙሴን ያህል ባል እንዴ ባል እግሩ ይቆረጣል እንጨት ነው፣ ሚስት ሰብ ይቆረጣል። እስከ ዘመናችን ፍጻሜ የሚረዱን ሰዎች በግድ የለሽነታችን ምክንያት እናጠፋለን። በግድ የለሽነታችን ተጠንቅቀን ቆጥረን ሰፍረን ባለመያዝ ከዚያ በኋላ ይኸው አመጡት። ምሳሌው ግን ሌላ ሙሴ ቄስ ነው። የውሃ ጉድጓድ እና የረሱት አይሁዳውያን ናቸው። ክርስቶስን ረሱ፣ ያጠጣላቸው፣ ህብስት ያበረከተላቸው፣ የፈወሰ መርሳታቸው ይሄ ነው። እውር ዲዳ ጋኔን በሉ፣ ደንቆሮ ጋኔን በሉ፣ እውር በሉ። እሺ ዲዳና ደንቆሮ። እውር ማለት ምን ማለት? የማያስተውል በሉ እንጂ። እሺ ዲዳ ማለት ምን ማለት? የማያመሰግን። ማንና ማንን የማያመሰግን? እግዚአብሔርንና ሰውን የማያመሰግን። አሁን መናፍቃን እነዚህ ናቸው። ጌታ ጓደኛን እንኳን እንደምናመሰግን ፈቅዶልን አልፈቀደም? አልፈቀደም፣ ፈቅዷል። እርስ በርሳችን እንድንመሰጋገን ጓደኛ ጓደኛ እንዲያመሰግነው ፈቅዷል። እስቲ ቅዱስ ጳውሎስ እንዴት አድርጎ ዕብራውያን ምዕራፍ 11 ሄዱ ቅዱሳን እንዳመሰግናቸው ይዋል። እነ ቅዱስ ጴጥሮስ እንዳመሰገነ፣ ነቢያት እንዴት እንዳመሰገነ፣ ራሱን ግን ምንድን ነው ጭንጋፍ ጻዕጻ ራሱን ጭንጋፍ ይላል። ሌሎችን ግን ያመሰግናል። ሲራክ በሙሉ መጨረሻው ምዕራፍ ላይ ቅዱሳን የሚያመሰግን እነ ኢያሱን፣ እነ ዳዊትን፣ እነ ሰሎሞንን፣ እነ አብርሃምን፣ እነ ኖህን እየጠቀሰ ነው ማመስገን። ስለዚህ ሰዎችን ልናመሰግን ይገባል። የምናመሰግን ከሆነ ተሳዳቢነት ይቀር፣ ተራጋሚነት ይቀር። ይህንን ሁሉ እንድናደርገው በሰው ላይ እግዚአብሔር ይመሰገን። ዲዳ ማለት ይሄ ነው። ደንቆሮ ምንድን ነው? ደንቆሮ ምንድን ነው? ተነግሮ ካለማስተዋል ምስጋና የለሽ ከመሆን እግዚአብሔር ይሰውራል። እነዚህ ሶስት ምስጋናን መብላት፣ ተነግሮ አለመስማት፣ አለማስተዋል በሀገር ጥፋት ያመጣሉ፣ ራስንም ያጠፋሉ። ከዚያ ጌታችን መድኃኒታችን ክርስቶስ ይህን ፈወሰ ማለት በሃማነ ትምህርት ስጋን በታምራት በሃማነ ነፍስን ያደረገ ፈወሰ። ወይም የነፍስ ዲዳዎችን የስጋ ዲዳዎችን በታምራት፣ የስጋ ደንቆሮዎችን በታምራት፣ የነፍስ ደንቆሮዎችን በትምህርት፣ የስጋ ዕውራንን በትምህርት፣ የነፍስ ዕውራንን በትምህርት አድርጎ ደዌያቸውን አራቀ። እነሱ ግን ይሄን በብኤል ዜቡል ያወፅኦሙ ለአጋንንት አሉ። በብኤል ዜቡል ሰይጣን በሰይጣን አይወጣም። ሰይጣን ማለት ሩቅ ማለት፣ ዲያብሎስ ማለት ርኩስ ማለት፣ ርኩስ ማለት፣ ጋኔን ማለት መስተቃርን መስተጻርር ማለት፣ ባላጋራ ባላጋራ። ጋኔን በጋኔን አይወጣም አላቸው። ምክንያቱም እርስ በርሱ ይለያያል ብሎ ተናገረ። መጨረሻ ላይ እንዴት ነው ያላቸው? እኔ አጽባዕተ እግዚአብሔር፣ አጽባዕተ እግዚአብሔር ያለው ምን ማለት ነው? ስልጣነ እግዚአብሔር። ክርስቶስ ራሱን የራሱን ጌትነት በሶስት መስሎ በጣት መስሎ አስተምሯል። ቅዱስ ሳዊሮስ ዘስሙናይ በመጀመሪያ ድርሳኑ ላይ ሲናገር እኛ እግዚአብሔር ምሳሌ እንደሌለው እናውቃለን፣ ነገር ግን ደካማ ልቡናችን ይረዳ ዘንድ እንድንመስለው እሱ ራሱን መስሎ ነግሮናል። ብርሃን ብሎ ራሱን ስለጠራ በብርሃን መስለን አንድነቱን ሶስትነቱን እንረዳለን። እጣት ብሎ ስለጠራ በጣት መስለን አንድነቱን ሶስትነቱን እንረዳለን ብሎ ይህንን ማቴዎስ 12 ላይ ያለውን ጥቅስ ወስዶ በመጀመሪያው ድርሳኑ ላይ የምስጢረ ሥላሴ ማስረጃ አድርጎ አቅርቧል። ከአሁን ቀደም እኔ ብዙ ጊዜ ተናግሬዋለሁ። እችን ነገር ያዝ። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት። ስንት ጣት ነው? አንድ ጣት። አብ መንፈስ ቅዱስ ወልድ። ስንት እግዚአብሔር ነው? አንድ ሁለት ሶስት። ስንት ጣት ነው? አብ መንፈስ ቅዱስ ወልድ። እኔ አይደለሁም መሳሌ መሀለኛውን መንፈስ የሚለው የሁለቱም ሕይወት ስለሆነ ስለዚህ መንፈስ ቅዱስ። ከዛ ይኸው እንግዲህ አንድ ሁለት ሶስት። ግን ስንት ጣት ነው? አንድ ጣት። ግን ስንት ክፍል ነው? ስንት አጽቅ ነው? አንድ እግዚአብሔር። ግን ስንት አካላት ናቸው? ሶስት አካላት። በጣም ጥሩ። አሁን ሶስት አካላት ከሆኑ ይሄ አሁን ይችን ጣቴን እንደዚህ ያደርጋታለሁ። እንደዚህ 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 ያደርጋል። የታችኛው ይንቀሳቀሳል አይንቀሳቀስም? ይታጠፋል አይታጠፍም? አይታጠፍም። አብ ወደዚህ ዓለም ወርዷል አልወረደም? አልወረደም። ሁለቱ ግን ይንቀሳቀሳሉ አይደል? ሁለቱ ይንቀሳቀሳሉ፣ ይታጠፋል። ይሄ መንፈስ ቅዱስ ነው። አልወረደም? አልወረደም ወይ? በርግብ አምሳል። እሺ ወልድ አልወረደም? ወርዷል። ጥፍር ያለች ከየትኛው ናት? ከመጨረሻው ናት። ከሶስቱ አካላት ስጋ የለበሰ ማን ነው? ወልድ ብቻ ነው ማለት። እሺ የመጨረሻይቱ ጥፍር ስላበጀ ከመጀመሪያው ተለይታለች አልተለየችም? በሉ ንገሩኝ እንጂ። አልተለየችም አይደለም? በጣም ጥሩ። ወልድ ስጋ በመልበሱ አብ ከመንፈስ ቅዱስ ተለይቷል አልተለየም? አልተለየም። በጣም ግሩም። የመጨረሻይቱ አጽቅ ጥፍር ስላላት አጽቁ አራት ሆኗል አይደለም? በሉ ንገሩኝ እንጂ። አራት አልሆነም ማለት ወልድ ስጋ በመልበሱ ሥላሴ አራት ሆነዋል አልሆነም? አልሆነም። በጣም ጥሩ። የመጨረሻይቱ አጽቅ ስላበጀች በደንብ ያዙ። የመጨረሻይቱ አጽቅ ስላበጀች ጥፍር ከዚህ ከዚህ አለ? በሉ ንገሩኝ። ጥሩ። ወልድ ስጋ ስለለበሰ አብም መንፈስ ቅዱስም ስጋ ለብሰዋል አልለበሰም? አለበሰም። አይ በጣም ግሩም። ጥፍር ከመጨረሻይቱ ብቻ ስለወጣች የየትኛው ጥፍር ናት? አቤት ያው የአንዱ ጣት ነው አይደለም? እሺ ወልድ ስጋ ለብሷል። ወልድ የለበሰው ስጋ የማን አካል ሆኗል? ቃለ አብ ቃለ መንፈስ። የበቀለች ከዚህ ብቻ ናት፣ ከመጨረሻይቱ ብቻ ናት። ጥፍርነቷ ግን የማን ናት? የሶስቱም ናት። ስጋ የለበሰ ማን ብቻ ነው? ወልድ ብቻ። ወልድ የለበሰው ስጋ ግን የማንም የማንም ገንዘብ ሆኗል ማለት ነው። የመንፈስ ቅዱስም የአብም ገንዘብ ሆኗል። በአጽባዕተ እግዚአብሔር ያለው ምንድን ነው? በአንድነቴ በሶስትነቴ ባለኝ ስልጣን አጋንንትን አወጣለሁ ማለት ነው። እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ የእግዚአብሔር መንግስት ተሰብካለህ። አልሰማንም ማለት ምክንያቱም ለምትመልከቱ ፍጡር ጋኔን ቢያወጣ ምን እያለ ነው የሚያወጣ? አሁን እዚች ጣት ላይ የተማራችሁትን ለሳምንት ጽፋችሁ እንድታመጡ ልድገመው አንድ ጊዜ ነው ገብቷችኋል። ይደገም ይለፍ ማለት ዝርዝሩን እንድታውቁት ነው። አሁን ችግሩ ምንድን ነው? ይገባና ግን ስንት ጉዳዮች እንደተማርንበት ግን ይረሳል። እሺ መጀመሪያ አንድ ሁለት ሶስት። ስንት አጽቅ አለ? ስንት ጣት ይባላል? እሺ አብ ወልድ መንፈስ ቅዱስ ስንት አካላት አሉ? ስንት እግዚአብሔር ይባላል? አንድ እግዚአብሔር። በጣም ጥሩ። እሺ አሁን እንደዚህ ከሆነ ይሄ ይሄ ከዚህ ይሄ ከዚህ ይለያያሉ አይለያዩ? በሉ ንገሩኝ። አብ ወልድ መንፈስ ቅዱስ ይለያያሉ አይለያዩ? እሺ ይሄ አንድ ጣት ስለሆነ አጽቅነታቸው ግን ተለምጥጦ ጠፍቷል። እሺ ስላሴ አንድ እግዚአብሔር ስለሆኑ ሶስትነታቸው ተጠቅሏል አልተጠቀለለም?
ስለዚህ ክፍላቸውን እንደጠበቁ ስንት ጣት ናቸው? ሶስት አካላታቸውን፣ ሶስት ግብራቸውን፣ ሶስት ስማቸውን እንደያዙ ስንት እግዚአብሔር ናቸው? አንድ እግዚአብሔር ናቸው። እቺ አንዷ እጣታችን የትኛውንም ጣት ይሄን ማድረግ ይቻላል፣ ይሄን ማድረግ ይቻላል፣ ይሄን ማድረግ ይቻላል። ይሄ ሁለት ስለሆነ ነው እንጂ አንዷን እጣት ስናንቀሳቅሳት እታች ግንዱ ምን አይል? አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ብሎ ተናግሯል። አባቱን በስር ራሱን በግንድ መንፈስ ቅዱስን በቅርንጫፍ መስሎ ሲያል ግንዱና ቅርንጫፉ ይንቀሳቀሳሉ፣ ከታች ስሩ ግን አይንቀሳቀስም። አብ ወደዚህ ዓለም አልመጣም፣ አይላክም፣ ፈናዊ ነው እንጂ ተፈናዊ አይደለም። መንፈስ ቅዱስ ግን ወርዷል፣ በርግብ አምሳል ወርዷል። ወልድም ስጋ ለብሷል። ይሄንን ያስረዳል ማለት ነው። አሁን ያዛችሁልኝ አይደል? በጣም ግሩም። ጥፍር ያለችው ከመጨረሻዋ ብቻ ነው። ጥፍር ያለችው አሁን የስንተኛ ትምህርት ሆነ? ሶስተኛው ነው። ይሄ ጥፍር ያለችው ከመጨረሻዋ ብቻ ነው ብላችሁ ስሙ። ስጋ የለበሰ ማን ብቻ ነው? አቤት አኮ ሰለስቱ አካላት ዘኀደሩ ውስተ ከርሰ ድንግል ለተሰብኦ ያለው አግናጢዮስ ሃይማኖተ አበው ላይ ምዕራፍ 7 ላይ ሶስቱ አካላት ሰው ለመሆን በእግዝእትነ ማርያም ማኅፀን አላደሩም ብሎ የተናገረው ለዚህ። ስለዚህ የመጨረሻይቱ ብቻ ጥፍር እንዳላት ወልድ ብቻ ስጋ ለብሷል። የመጨረሻይቱ ብቻ ጥፍር ስላበጀ ከመጀመሪያው ከሁለተኛው ተለይታለች አልተለየች? ወልድ ስጋ ስለለበሰ ከአብ እሺ ከመንፈስ ቅዱስ አልተለየም። ወፅአ እንዘ ይሄሉ በህየ ተፈነወ እንዘ ኢያንቀለቅል እመካኑ ወረደ እንዘ ኢይትሐወስ እመንበሩ ይላል ኤጲፋንዮስ በቅዳሴው ሲናገር። ከመንበሩ ሳይለይ ከዙፋኑ ሳይጎድል በዚህ ወደዚህ ወደ ድንግል ማርያም መጥቶ ሰው ሆነ። ይህን ደግሞ በጣም እሺ። ጥፍር ያለችው ከየትኛው ነው? ጥፍር ከመጨረሻው ላይ በማረፏ ምክንያት አራተኛ አጽቅ ተጨምሯል ወይ ነው። ወልድ ስጋ በመልበስ ምክንያት ሥላሴ አራተኛ አካል ጨምረዋል ወይ? አልጨመሩም። ተዋህዶ ነው እንጂ አራተኛ አካል አልመጣም። ይሄንን ያዙ ደግሞ። እሺ፣ ሌላ የመጨረሻይቱ አጽቅ ጥፍር አበጅታለች። ጥፍር ስላበጀች ግን መጨረሻይቱ አጽቅ ላይ ያለው ጥፍር የማን ጥፍር ነው? በሉ ተናገሩ እንጂ። የሶስቱም ነው። ወልድ የለበሰው ስጋ የማን ቃል ለመሆን በቅቷል? በተዋሕዶ የአብ ቃል፣ የመንፈስ ቅዱስ ቃልና የራሱ ወልድ ተዋሕዶታል፣ አካላዊ ቃልን ሆኗል። አሁን ተረድቷችኋል? ተረድቷችኋል? እሺ፣ እግዚአብሔር የተመሰገነ ይሁን። ስለዚህ እኔ በአጽባዕተ እግዚአብሔር፣ እኔ በእግዚአብሔር ጣት አጋንንትን አወጣለሁ ሲል ጌታ ምን ማለት ነው? እሺ መልሱ። በስልጣኔ ብቻ ስላላችሁ በአንድነቴ በሶስትነቴ ባለኝ ስልጣን በእግዚአብሔር ጣት አጋንንትን አወጣለሁ ማለት እግዚአብሔር ማለት ማን ነው? አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ጎርጎርዮስ እንደተናገረ እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ያለው እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ማለት። ስለዚህ በእግዚአብሔር ጣት በአንድነቴ በሶስትነቴ ስልጣን አጋንንትን አወጣለሁ። ከአብ ከመንፈስ ጋር ባለኝ ስልጣን አጋንንትን አወጣለሁ። ስለዚህ ምን አለ? ኩሉ ዘቦ ለአቡየ ዚአየ አለ። በእግዚአብሔር ጣት ነው ማለት በስልጣኔ በኃይሌ በሶስታችን አንድ ስልጣን ማለት ፍጡር ቢያወጣ ኑሮ በስመ እግዚአብሔር ሕያው ፃእ ርኩስ እያለ ነበር የሚያወጣ። አንተ ርኩስ መንፈስ በሕያው እግዚአብሔር ስም ውጣ፣ አንተ ርኩስ መንፈስ በገናናው እግዚአብሔር ስም ውጣ እያለ ነበር የሚያወጣ። እሱ ግን ምንድን ነው የሚለው? ፃእ ርኩስ፣ አንተ ርኩስ መንፈስ ውጣ ብሎ ራሱ ነው የሚያዘው። ራሱ ያዘዋል እንጂ በገሌ ስም በገሌ ስም። ክርስቶስ አምላክ እንደሆነ ካስረዳበት አንዱ አጋንንትን ያወጣበት መንገድና ሕግ የሰራበት፣ ሕግ ሲሰራ ነቢይ ቢሆን ሐዋርያ ቢሆን እግዚአብሔር እንዲህ ብለዋል። እሱ ግን ምንድን ነው የሚለው? እኔ እያለ ነው። ሲያወጣም አጋንንትን እንደዚህ አልዓዛር በሕያው እግዚአብሔር ስም ውጣ አላለም። አልዓዛር ና ወደ ውጭ ውጣ አዞ ነው። ሞትን ራሱ ነው የሚያዘው። ባህርን ራሱ ነው። አንቺ ባህር በእግዚአብሔር ስም ዝም በይ፣ አንቺ ነፋስ በእግዚአብሔር ስም ዝም በይ አላለም። ራሱ ተንሥኦ ገሠጾሙ ለነፋሳት ወኮነ ዐቢይ ዛኅል። ራሱ ተነሳ፣ ገሰጻቸው፣ ጸጥ አሉ። ሁሉ የሚታዘዙት ራሱ። ወአስተብቍዕዎ አጋንንት፣ አጋንንትም ራሳቸው ለምነው ማቴዎስ 8:31 ላይ በእሪያዎች ላይ እንድናድር ፍቀድልን ብለው ለምነው። ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአኒ ዘእንበለ ይብጻሕ ሉቃስ 6:34 ላይ የሕያው የእግዚአብሔር ልጅ ኢየሱስ አንተ ማን እንደሆንክ አውቄሃለሁ፣ ጊዜ ሳይደርስ እንዳታጠፋኝ እለምንሃለሁ። ስለዚህ አጋንንትን በስልጣኑ ያዛል፣ ፍጥረታትን በስልጣኑ ያዛል፣ ሞትን በስልጣኑ ያዛል። ይህ የሚያድር መኑ ውእቱ እንጋ ነፋሳትኒ ይትኤዘዙ ሎቱ፣ ነፋሳት ይታዘዙለታል። ይህ ሰው ማን ነው? እንጃ የተባለለት ይታዘዙ እንጃ በእግዚአብሔር ስም አይደለም። በእግዚአብሔር ስም የሆነ እንደሆነ ቀላል ነው። ሙሴም ሲያዛት ነበር ባህር። ሰማይንም ኤልያስ ሲያዘው እናውቀዋል። ሌሎችም አባቶቻችን አዘው፣ ውሃን ሲያዘው ኤልሳን እናውቃለን። ቅዱሳን አባቶቻችን ሁሉ ፍጥረትን አዘዋል። በገባዖን ተራራ ላይ ኢያሱ ፀሐይን ሲያዛት እናውቃለን። ሕዝቅያስ ወደ ማለዳ ወደ 3 ሰዓት ሲመልሳት ሰርክ የነበረውን የመሸውን እናውቃለን። ጊዜን ሲለዋውጡም እናውቃለን። ግን በእግዚአብሔር ስም እኔ ብሎ ግን ያዘዘ እግዚአብሔር ብቻ። ኤልያስም ቢሆን ሕያው እግዚአብሔር አምላክ ዘቆምኩ ቅድሜሁ ከመ ኢይረድ ዝናም ዓመታት ብሎ በእግዚአብሔር ታምኖ ነው ያቆመው። ክርስቶስ ግን የባሕርይ አምላክ ስለሆነ እኔ በእግዚአብሔር ጣት አጋንንትን የማወጣ ብሎ ነው የነገራቸው። አላችሁ የላችሁ? ሰይጣንን ሰይጣን ያወጣዋል አያወጣውም? በሉ ንገሩኝ። ኧረ በሉ። እሺ፣ ሰይጣን ማለት ምን ማለት ነው? ሩቅ እምስብሐተ እግዚአብሔር ሲባል ሩቅ ከእግዚአብሔር ክብር ምን ያለ ነው? የተለየ። ሰይጣንን ሰይጣን አያወጣውም በሉ ሁላችሁ አንድ ጊዜ በሉ። ድገሙ፣ ድገሙ።
እሺ፣ አሁን እኛ እንደ ሰይጣን ያሉ ሰዎች አሉ አይደል? ክፉ ሰዎች፣ ሰው የሚገድሉ፣ ቤተክርስቲያን የሚያቃጥሉ ሰዎች አሉ። እነሱን ማን ያስቆማቸው ለምን ይመስላችኋል? ሰይጣንን ምን ስለማያወጣው? ሰይጣን ስለማያወጣው። ሰይጣንን ሰይጣን፣ እኛ ሰይጣን ውሸታም ነው አይደል? ውሸታም ከሆነ እንዴት አድርገን ጸሎታችን ሰዎችን ሊያስቆጣ ይችላል? ስለዚህ እኛ ነን እስከ ሰይጣንነት መመለስ ያለ። ሰይጣን ማለት ሩቅም ስብሐተ እግዚአብሔር፣ ከእግዚአብሔር ክብር የተለየ ከሆነ፣ ንጽህና የጎደለ፣ ፍቅር የጎደለን ከሆነ የእግዚአብሔር ክብር ከኛ ጋር። አባቶች ዝም ብሎ አባቶቻችን ታሪክ እንተርካለን። እግዚአብሔር ይመስገን። እስራኤል እኮ እግዚአብሔር እየረዳቸው አገር ጠብቀዋል፣ ተዋግተው ሙሴን ይዘው ታዲያ ምንድን ነው? እስራኤል ንስሐ ገብተው የእግዚአብሔር ክብር በታቦተ ጽዮን ላይ መጥቶ ሲያርፍ በደብተራ ኦሪት ላይ የብርሃን ደመና መጥቶ ሰፍር ሲል ያን ጊዜ ሙሴ ድንኳኑን ያነሳና ይትነሣእ እግዚአብሔር ወይዘረው ጸሩ ጐዩ ጐዩ ጸላእቱ ይላል። እግዚአብሔር ይነሳ ጠላቶቹም ይበተኑ ብሎ ታቦተ ጽዮንን ሲያነሳት እስራኤል እጃቸውን በዘረጉበት ሁሉ ድል ነስተው ያልፉ ነው። ይህንን ሲጸልይ ታቦተ ጽዮን ስነሳ አረፈችበት ድንኳን ስትነሳ የሚዘመረው መዝሙር ይሄ እግዚአብሔር ይነሳ ጠላቶቹ። ዛሬ ቅዳሴ ባለ ቁጥር ቄሱ እንደዚህ ይላል። ይገርማቸዋል። ሁለት ይላል። ቤተ መቅደስ ውስጥ እንደዚህ እያለ ቤተ መቅደሱን ተንሥእ እግዚኦ አምላኪየ ወይዘረው ጸርከ እምቅድመ ገጽከ እለ ይጸልኡ ቡሩከ ስመከ ወለሰ ይኩኑ ቡሩካን በበረከተ እልፍ አእላፋት ወትእልፊተ አእላፋት ለይገብሩ ፈቃደከ ወትረ አሐዱ ወልድከ ዘቦቱ ለከ ምስሌሁ ምስለ ስብሐት ይእዜኒ ወዘልፈኒ ወለዓለመ ዓለም ይላል። አቤቱ አምላኬ ሆይ ተነሳ፣ ተንሥእ እግዚኦ አምላኪየ ወይዘረው ጸርከ፣ ጠላቶችህም ምን ይበሉ ይላል? እለ ይጸልኡ ቡሩከ ቅዱሰ ክቡር ምስጉን ስምህን የሚጠሉ የማያመልኩ የሚነቁ ያንተን ስም የማያምኑ ሰዎች በፊትህ እንደ ቅጠል ይርገፉ። ቄሱ እያጠነ እንደዚህ ይላል። ለምን ሲባል ሰይጣንን ሰይጣን አትሉ እናንተ ሰዎች ምን አይለው እኔ ሰይጣን ነኝ አላልኩም። እንዲሁ ማለት የሰይጣን ጓዝ እንደው እየነካካን ነው ለማለት እንጂ ሰይጣን እኔ በፍጹም ሰይጣን ነኝ ሳለ የፈለገ ትሁት ብሆን እኔ ሰይጣን ነኝ ልል ሰይጣን ነኝ ተብሎ ትሕትና የለም። ገብቷችኋል? በዚህ ትሕትና የለም። እኔ ሰይጣን አይደለም፣ የክርስቶስ ልጆች እናምን ሃይማኖት አለ። ግን በግብር መሆን ግን አለ የለም። የእግዚአብሔር ክብር ይጎል። የእግዚአብሔር ክብር ደግሞ የሚጎልን በፍቅር በጸ ስጋ ናቸውና አይደል ያለ ወይሄሉ መንፈሳዊ ላይ ሊሆን ኦሪት ዘፍጥረት ምዕራፍ እነዚህ ሰዎች ስጋዊ ብቻ ስለሆኑ መንፈሰ ረድኤቴ በእነዚህ ሰዎች ላይ ጸንቶ አይኖርም ያለ። እዚያው ላይ የንፍር ውሃ መጣና አጠፋ። መንፈሴ በእነሱ ላይ አይኖርም። ለምን? ስጋ ብቻ ነው። ይሄ ውሸታ፣ ማስመሰል፣ ቀጣፊነት፣ መሳደብ፣ መልካም ነገር መጥላት፣ ሰውን ማጣላት፣ መክሰስ፣ በሰው መፍረድ፣ መመቅኘት፣ ማበላሸት። ብዙ ነገር እኮ እናበላሻለን። ስም እናበላሻለን። የምናበላሸው ምን ተቆጥሮ ሰው እንደዚህ ሁሉ አጋንንታዊ። ይሄ ባለበት ደግሞ ሰይጣንን ሰይጣን አያወጣው። እኔ አሁን ሰይጣን ውጣ፣ ሰይጣን ውጣ የሚሉ ባይታውያንን የምቃወመው ሰይጣንን ሰይጣን አያወጣውም። ዋሽታችኋል፣ ሳትበቁ በቅተናል ብላችኋል። ደግሞ እንደዚያ ከሆነ ደግሞ ውሸት ከሆነ ውሸታማ ነው። ሰይጣንን ደግሞ ማን አያወጣው? ሰይጣንን አያወጣውም። እየቀለዳችሁብን ነው እየቀለዳችሁብን ነው። አርፋችሁ ዝም ብላችሁ ቁጭ በሉ የምለው ከዚህ ሰይጣን በሰይጣን አይወጣም። ስለዚህ ምን መሆን አለ? ሰይጣን የሚወጣው በማን ነው? በመልአክ በሉ። እንደዚያ በጣም እንዲህ አልሰማችሁም? አጋንንት ወደ መነኩሴ ይላካሉ ይላል ፊልክስዩስ። ወደ ባይታዊ፣ ወደ ዘግቶ ወደሚጸልይ ባይታዊ ይላካሉ እና አልሸሽ ይላሉ። የማይሸሹበት ምክንያት ምንድን ነው? አንደኛው እምነት ሲጎለው ነው። ሁለተኛ ደግሞ ለክብር የተላከ ሰይጣን ከሆነ። አሁን ለእኛ እንደዚህ ያለ ሰይጣን አይላክብንም። ሰይጣን እግዚአብሔር ይልከዋል ማለት እንዳይመስላችሁ። ሰይጣን ሂጄ ልፈትን ሲል ምን ይለዋል ማለት? ይፈትነው ወዳጄ እኔ አውቀዋለሁ። እንደማን ማለት? እንደ ኢዮብ። አሁን ያ ሰይጣን ቢማተብ አይልክ ለክብር የመጣ ስለሆነ አሰቃይቶ ደብድቦ ምን ብሎ ይሄዳል። ያን እግዚአብሔር የተመሰገነ ይሁን አይመጣም። ያ ሰይጣን የሚመጣው ክብር ባየበት ዝም ብሎ እነሆ ዘልፈኒ ሁሉ አይመጣም፣ ሊመጣ አይችልም ማለት። ስለዚህ የሚመጣው እሱ ሌባ እኮ የሚመጣው ወርቅ ባለበት ነው እንጂ ጠጠር አጠራቅመን እስኪ 100 ኩንታል ጠጠር ብንከምር አሁን ያን ቤት ሌባ ይሰግበዋል? ሊገባ አይችልም። ወርቅ ሲኖር ነው ሌባ። ዲያብሎስ በደንብ አድርጎ የሚፈትነው ውስጡ ነገር ያለውን ሰው፣ እኛን ደግሞ እንደ አቅማችን ይነካል። ወአርእዮሙ ምስጢረ ኃያት ወደናግል እንደዚህ እንደዚህ ቀለል ቀለል ያለው እንደዚህ ያለው መጽሐፈ መቃብያን ሶስተኛ መቃብያን ምዕራፍ 1 ላይ እንደዚህ እንደዚህ እያደረኩ አሳያቸዋለሁ። ብዙ ገንዘብ አለ፣ እንደዚህ ያለው ውብ ውብ ነገር አለ ምናምን እንደዚህ ያደርግላቸዋለሁ ማሳየት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጣት ማለት ስልጣኑ ለእኛ በምን ደርሰን እመሰ በአጻብዕተ እግዚአብሔር አወጣሙ ለአጋንንት ዮጊ መንግሥተ እግዚአብሔር በጽሐት። በአብ በወልድ በመንፈስ ከተጠመቃችሁ የእግዚአብሔር መንግስት ከማን ጋር ናት ማለት? እናንተ ጋር ናት። ይሄ ነው የእግዚአብሔር ጣት። አሁን በእግዚአብሔር ጣት ጋኔን ይወጣል በሉ ንገሩኝ እንጂ በእግዚአብሔር ጣት ምን ይወጣል? የእግዚአብሔር ጣት ማለት ምን ማለት ነው? የአንድነቱ የሶስትነቱ ያ ስልጣን ለእኛ በምን ደርሶን? በጥምቀት ለወንዶች 40 ቀን፣ ለሴቶች በምን ደርሶን? በ80 ቀን ደርሶን። ስለዚህ በዚያ ስራ ስንሰራበት አማትበን አጋንንትን ማውጣት ያቺ ጣት ለእኛ ትሰራለች። መንግስተ እግዚአብሔር ለቅዱሳን ሐዋርያት፣ ቅዱሳን ሐዋርያት አጋንንትን ያወጡበት ስልጣን እኛ ጋር ትኖራለች። በምን? በቸርነቱ በጥምቀት ምክንያት። ስራ ሰርቶ እንድትገለጥ ማድረግ ግን የእኛ ድርሻ ይሆናል ማለት። አልቦ ዘይክል በዊአ ውስተ ቤቱ ለኃያል ወበርብሮተ ቤቱ ለእመ ኢቀደመ አሲሮቶ ለኃያል ወእምዝ ይበረብር ቤቶ።
ኃያል ሰውን መጀመሪያ ካላሰሩት ከዚያ ሰውዬ ቤት መግባት አይቻልም፣ ገብቶም ሀብቱን መውረስ አይቻልም። ኃያል የተባለ ዲያብሎስ፣ ኃያል የተባለ ዲያብሎስ እስመ ኃያል ውእቱ ለእከይ ወለአመፅ። ለሁለት ነገር ዲያብሎስ ምንድን ነው? አንደኛው ለአመፅ፣ ሁለተኛው ለተንኮል። አሁን በመልካም ጊዜ ተገኝተው የሚያውቁ ሰዎች በዱለታ ጊዜ ሲገኙ አይታችሁ በዱለት ጊዜ፣ በመልካም ጊዜ በባትሪ ብትፈልጓቸው ዱለት ያለቀ እንግዲህ ይመጣል። መዶለትና የሚባለው ላይ ይገኛል። ከመልካም ነገር ግን አታይገኙ። ለምሳሌ ከቁርባን አናገኛቸው፣ ከኪዳን አናገኛቸው፣ ከቅዳሴ አናገኛቸው፣ ከእርቅ አናገኛቸው፣ ከተንኮል ምክር ግን እናገኛቸው። እነዚህ ሰዎች ናቸው ጠቢባን እሙንቱ ለእከይሰ ጠቢባን እሙንቱ ያላቸው ለክፋት ጥበበኞች ይላል። ለክፋት የሚበረቱ ሰዎች ኃያል ይባላል። እንደ ዲያብሎስ ለአመፅ የሚበረቱ ሰዎች ደግሞ ኃያል ይባላል። ዲያብሎስ በዚህ ብርቱ ነው። ንዋይ ቤት የተባለ ይህ ዓለም ይላል። ተመልከቱ። ኃያልን ሰው ካላሰሩት ወደ ቤቱ መግባት፣ ኃያል የተባለ ዲያብሎስ፣ ቤት የተባለ ይህ ዓለም፣ ንዋይ የተባለ አዳም እነማን ነው? ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አሰረ ይላል ቅዱስ ሳዊሮስ? በመስቀሉ። ወሞቅሖ እግዚእነ ኢየሱስ ክርስቶስ ለዲያብሎስ በዕፀ መስቀሉ ቅዱስ፣ ዲያብሎስን በቅዱስ መስቀሉ በዕለተ ዓርብ አሰረው ይላል። ማንን ያሰረው? ኃያሉን። ኃያሉን አስሮ ወደ ቤቱ መግባት። ከዚያ በኋላ ንዋይ የተባለውን፣ ንዋይ የተባለ ማን? አዳምና እነማን ናቸው? ልጆቹ ናቸው። እነዚህ ኃያሉን በመስቀል አስሮ ቤቱን ይህንን ዓለም በወንጌል በርብሮ አዳምን ከነ ልጆቹ ክርስቶስ በደመ መስቀሉ ዋጀ፣ ነፃ ወጣ። እንደዚህ ነፃ ካወጣኋችሁ በኋላ እዩ፣ እንደዚህ ነፃ ካወጣኋችሁ በኋላ ዘኢሀሎ ምስሌየ እድዌሁ፣ እኔ ለፍቼ ደሜን አፍስሼ ሥጋዬን ቆርሼ መከራ ተቀብዬ ኃያሉን ጠላታችሁን እስከ ዘላለሙ ድረስ አስሬ እናንተን ነፃ አውጥቼ ምርጥ ገንዘቦቼ አድርጊያችሁ ነበር። እንግዲህ ግን ከኔ ጋር መኖር አቅቷችሁ ግን፣ ከኔ ጋር መኖር አቅቷችሁ ግን ለዲያብሎስ እሺ በጎ ብላችሁ ለፈቃዱ ብትገዙ ከእሱ ጋር የኔ ባላንጋራ ናችሁ ማለቱ ነው ይላል። ምክንያቱም ክርስቶስ መልሶ አይሞትልንም። እንግዲህ መልሶ አይሞት። ነፃ ከወጡ በኋላ መበደል ትልቅ በደል። ነፃ ከወጡ በኋላ አላችሁ አላችሁ ከሁላችን ጋር። ስለዚህ አሁን እንዴት እያያያዘው እንደመጣ በሞት ይልፍ ብላችሁ አጽባዕተ እግዚአብሔር ያለው ምኑን ነው? ያንና የሶስትነቱን ስልጣን። ከዚያ ኃያል ሰው ካልታሰረ ከቤቱ ያለውን ዕቃ ገብቶ መውሰድ አይቻልም። ማለት ኃያል የተባለ ማለት እሱም በምን አሰረው? በመስቀል አሰረው። አሰረና ቤቱ ምንድን ነው? ዓለም። ዓለምን አስተማረና ክርስቶስ ገንዘቡን እንደሚወዝረው እንደሚዘርፍ ሁሉ አዳምን ከነ ልጆቹ ክርስቶስ በደሙ ምን አለ? አዳነ። ከዚህ በኋላ እኔ ነፃ አውጥቻ ከጨረስኩ በኋላ እናንተ ብትሄዱ ግን ለታሰረ ሰው ከተገዛ አንድ ሰው በታሰረ ሰው ነው የሚፈረደው ወይስ የታሰረ ሰው እየገዛው ሄዶ የሚገዛው ሰው ነው የሚፈረደው? በማን ነው ፍርዱ? አንድ ሰው አሁን እግዚአብሔር ያሳይ፣ አንድ ሰው እጁን እግሩን ታስሮ እያለ ና ለእኔ ገብር ገብር ካላት ግን የሚል ሰውየው እጅ እግሩን ታስሯል። እሺ ንጉስ እያልን ብገብር ሰውየው ነው የገዛን እኛ ነው የተገዛ? ኧረ በሉ ጎበዝ፣ ማን ነው የተገዛ? ሰውየውማ ምን አድርጓል? አያስረን ምን አድርጓል? አይደበድበን ምን ተብሏል? ለታሰረ ወንጀለኛ የምንገብር ማለት እኛ ነን። ለታሰረ፣ ለደከመ፣ ለተሸነፈ፣ መርዙን ለተፋ እባብ እጅ የሰጠን ማለት እኛ ነን። እንደዚህ አድርጎ ባሪያ አድርጎ ያስገበረን ደግሞ ማለት ፈቃዳችን፣ ፍላጎታችን ነው። ሌላ ማንም አለ። አሁን ሰው ብድግ ብሎ ሰይጣን እኮ ነው እንደዚህ የሚያደርገው፣ ሰይጣን እኮ ነው እንደዚህ የሚያደርገው፣ ሰይጣን እኮ ነው እንዲህ የሚያደርገው፣ ራሳችን ነው ወደን አጋንንትን ያሰለጠናቸው። እባክዎት እባክዎት የተከበሩ ዲያብሎስ ብለን የተገዛንለት ራሳችን። ክርስቶስም አስሮ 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 እጁን እግሩን ግጥም አድርጎ አስሮ በመስቀል አስሮ እንግዲህ ዲያብሎስን ተጫወቱበት ብሎ መቀጥቀጫ ብትር ሰጥቶ ሰደደ። እኛ ግን እጃችን ሰጥተን እንገረፋለን። የምንፈታው ደግሞ ራሳችን እኮ ነን። ዲያብሎስ እንዲሰለጥንብን የምናደርግ ታዲያ እንደኛ ያለ የንጉሥ ልጅ ሆነን ጦማችን የምናድር ድሆች እንደኛ ያለ ማለት ነው። ኃይል እያለን የደከምን እያለን የደኸየን ልብስ እያለ የተራቆትን ማለት ነው። ባላዋቂ ቤት ባለጌ ሲበሉ ባላዋቂ ቤት እንትን ሳሙኤል ሳኦልን ጠራና ምን አለው መሰለህ? ሳኦል ሊነግስ አንድ እግር ስጋ መጣና በል ይሄን የተረፈን ገጥመህ አኑራት። ሳሙኤልን ያህል ነቢይ እንደው ይሄን ገጥመህ ነው ምን እያለ የሚል። አሁን ለምሳሌ እኔን መቼስ እንደ ሰው ሰውኛው አባ ደህና ሰነበትክ እያላችሁ ታከብሩኛላችሁ። አሁን ዝም ብዬ እንጀራ በልታችሁ ታውቃ የተረፈውን ግጠሙ። ይሄ ሰውዬ ጭራሽ እንዲህ ያለ ነው፣ ግማሽ እንጀራ ግጠሙት አንሱ ሲል ነው የሚውል ይላል ሰው ይሰማ። አሁን ይሄ ለእኛ ለተራ ሰዎች ግን ቅዱስ ነቢይ የተባለው ነቢይ ሳሙኤል ሲያደርገው ደግሞ ልብ በሉ። አንድ ተራ ቄስ ወይም ካህን ወይም አባ ሲያደርገው ይደንቀን ይችላል። አሁን ከምግብ ምን አገባቸው እንዲሁ አባ ገሌ እንዲሁ አርፈው ቢቀመጡ አሁን ይሄ ኩታራ የሚሰራውን ስራ እንላለን። ግን ስነ ስርዓት ግጠሙት እንዳትደፉ፣ ይሄንን ብሉ፣ በዚህ ሰዓት አትብሉ፣ ይሄን አትብሉ ማለት ስርዓት ነው። ሳሙኤልን ያህል ንጉሥ ነፍጎስ አይደለም፣ ስርዓት ሲያስተምረው ነው። ከባለጌ ቤት አላዋቂ ቤት ባለጌ ናኘበት እንዳይል። ስለዚህ ገጥመህ አኑራት፣ ፍጻሜው ግን መንግስትን ጨርሰህ ፈጽማትም ለዳዊት አኑርለት ያሰኝ ብሎ ተርጉመውታል። ማለት እዚያ ነው የተረፈን ገጥመህ። ስለዚህ ከቤት መጥቶ እንግዳ ሊያዝ አይገባም። የሚያዝ ማን? ባለቤት ነው የሚያዝ። እንግዳ ሲያፍር ባለቤትን መገልገል ይጀምራል ይላል የሀገራችን። እነሱ ብላልለው ሲሉ ብሉ እንጂ እናንተም እኮ እንደው ቀራችሁ እንጂ እያለ መገልገል ይጀምራል ማለት ነው። እዚያ ደግሞ ቆይቶ ሊያቀርብ ነው ማለት ነው። እና ይሄ እንዳይሆን ስርዓት እንዲያስተምር እና አሁን የክርስቶስ ቤት የተሰናዳች ቤት፣ ቤታችን የሚጫወትብን ሰይጣንን አስረክበ ነው ስንፍናችን እንችላለን ነው የምላችሁ። እውነት ኃይልም በሚሰጠን በክርስቶስ ስንቱን ነው የምንችል፣ ሁሉን እንችላለን። አባቶቻችንም እኛ ያልያዝነውን ስጋ አልተቀበሉም፣ የእኛኑ ስጋ ነው። አቡነ ተክለ ሃይማኖትን ኤልያስ ዘከማነ ሰብእ ወከመ ንደክም ያዕቆብ ኤልያስ እንደኛ ሰው ነበር ይላል። እስኪ በሉ ኤልያስ እንደኛ ምን ነበር? ሰው ነበር ይላል። ወይ ወይ ግሩም! ኤልያስ እንደኛ ሰው ነበር፣ መልአክን የሚከራከር ጀግና፣ ሰማይን ዝም በል ብሎ የሚያዝ ጀግና ኤልያስ እንደኛ ሰው ነበር። በእሳት ሰረገላ የተነጠቀ ኤልያስ እንደኛ ሰው ነበር። ስለዚህ ሌላ ስጋ አልሰጠውም፣ ሌላ አጥንት አልሰጠውም፣ ሌላ ደም አልሰጠውም፣ ሌላ ኩላሊት፣ ሌላ ጉበት የለው። ኤልያስ ያለው አካል ለኛ አለ። ተክለ ሃይማኖት ያላቸው አካል ለኛ አለ። ቅዱስ ያሬድ ያለው ለኛ አለ። በዚህ ደንቃችኋል። ከንጽህና በቀር እኮ ለድንግል ማርያም ራሱ የተለየ አካል ሰጥቷታል። ያው የኛው ስጋ ነው። ከንጽህና በቀር የሚለው ከንጽህና በቀር የኛው ስጋ ነው። ስለዚህ እንደው ሰው ሆነን እኮ አይሰማውን እና መቼስ ሰው አይደለም ያው ሰው መሆን አይቀርምና ተሳሳ ያን ደግሞ ማውጋት ለራሳችን ደግሞ እንትን እያልን ማለት ይልቁንስ አባቶቼም በእኔው ስጋ ነው ያሸነፉ። እግዚአብሔር ሆይ ኃይል ስጠን፣ ቅዱሳን በጸሎታቸው እርዱኝ ብሎ መፍጨርጨር ይሻላል። ራሳችን ካላወጣን የሚደርስልን የለም። ዘመኑ ጨልሟል እንደምታዩት ማለት ተባብሮ መጥፋት እንጂ ተባብሮ መዳን ቀርቷል። ዝም ብሎ መከራ ቢያወጉት መከራ የሚያወጋ እንጂ የሚያቀል ችግር ነው። ችግር ስለሆነ ስለዚህ በዚህ ሰዓት እንችላለን። በማን ኃይል ነው ግን የምንችለው? በመድኃኔዓለም ኃይል እንችላለን። በእግዚአብሔር ዕጣ ይህን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራል። ስለዚህ የሰጠኋችሁ የታሰረ ወንበዴ ነው። እስኪ በሉ በሉ ንገሩኝ እንጂ የታሰረ ወንበዴ ነው የሚቀጣው እጁን እግሩን በብረት የታሰረ ወንበዴ የሚቀጣው ክንደ ብርቱ ፈርጣማ፣ ለ የታጠቀ ወታደር፣ ሐመሩ ሐ ሰይፍ የያዘ ጀግና፣ መ የ5 ዓመት ሕፃን። ማን ይቀጣዋል? ሁሉም ይቀጡታል አይደል? ሁሉም ይቀጡታል። ምን ያለ ስለሆነ? የታሰረ ዲያብሎስ ስለታሰረ እኛም ጅላጅሎች ሕፃናት ሁሉ ምን እንለዋለን? መቅጣት እንችላለን። ይፈራናል እኮ አሁን አዛኝ ፈሪ እኮ ነው። አሁን ሰይጣን እኛንም ቢሆን ይፈራል። አቡነ ዘበሰማያት ይትቀደስ አውቆ ሰይጣን ተንኮል። አሁን አቡነ ዘበሰማያት ስንል እኮ አልመረው ብሎ መስሏቸዋል። ይመረዋል እኮ አዲያውቅ ነው አውቆ ምንድነው ማባሸኛን ማለት እስኪ አንዳንድ አይነት ደረቅ ሰው አለ አይደል? እንደ አንዳንዱ ሚስት ማለት ነው። ባሏ አናቷን እያለ እንግዲህ ሴቶች የደም ፍሰት አለ፣ በወሊድ ደም ይፈሳቸዋል፣ ጉልበታቸው በዚያ ይደክማል፣ አቅም እንደሌላት ይታወቃል። አናቷን እያለ እስቲ ወንዶ ንካኝ፣ እስቲ ንካኝ፣ እስቲ ንካኝ እያለ ዝም ብላ መወገር ማለት እንዲሁ እኮ አይደረስ እኮ ነው አሁን ማለት። ይሄ ምን ይባላል? አይነ ደረቅነት። አሁን ሰይጣን አይነ ደረቅ ሆኖ ነው እንጂ ውዳሴ ማርያም ስንደግም አላማው ብሎ መስሏቸው ያማዋል እኮ ግን አውቆ ምንድነው ከዛ ምንድነው አብሽቆ ነገሩ እንዲተዋት ማትረኝ ብሎ ጥሏት እንዲወጣ ነው። እንደዚያ የምትል ወተት እንጂ ደም አይወጣም የምትላለች። አሁን እንደዚህ የምትል ጥሏት እንዲወጣ አሁን ሰይጣን ጸሎቱን እንድንተወው እንዲሰለቸን እኔ እንግዲህ እየቆረብኩ ስወድቅ እየጸለይኩ ስወድቅ ምናምን እያልኩ ስሰናከል እኔ ምን በወጣኝ ነው እንግዲህ ብለን እንድንተወው ነው። አላማው ብሎ አይምሰል። ሰይጣንን የማያም ጽድቅ የለም። ማንም ዲያ ጅላንፎ በቃ ጅሉ ቢሆን ዝም ብሎ ተኝቶ ራሱ ቅዱስ ሰይጣን ቅጥል ነው። ለሰይጣን የማያም ጸሎት አለ ሲንገሩ እንኳን ሰው ተናዞ ይቅርና ከነ ኃጢአቱ ከነ ዝሙቱ እንኳን 10 ስግደት ቢሰግድ ሰይጣንን የማያበሽቅ ስግደት በሃይማኖት ከሆነ ሰይጣንን የማያርቅ ተጋድሎ የለም። ግን ሰይጣን ተስፋ እንድንቆርጥ ያደርጋል። ታስሯል። ሰይጣን የታሰረ አሁን ሰው ዝም ብሎ ይተርካል። ከስርዓቱ ፈቶታል ጌታ። አሁን እኮ ተፈቷል። እኔ እንደው እግሩን የእግሩን ሰንሰለት ቁልፉን የከፈተለት እኮ ነው የሚመስለኝ የዚህ ዘመን። እንደው ከስርዓቱ ተፈቶ ዛሬ የማይል የት ነው የተፈታው? ማን ነው የፈታው? እንዲሁ እኮ አይደረስ እኮ ነው። ጌታ አስሬ ፈትቻለሁ። የታሰረ ወንበዴ ሰጥቶናል። እያማተብን እንግዲህ እንግዛው። እግዚአብሔር ይህን ኃይል ለሁላችንም ያስታጥቀን። ከቃሉ ጋር ና ከዚያ በኋላ ግን አለ ይኸውላችሁ ሰይጣን ማለት ምን ማለት ነው? እሺ ጋኔን ማለት ምን ማለት ነው? ሰይጣን ነው ባለጋራ። ጋኔን ማለት ሩቅ እምስብሐተ እግዚአብሔር አዛወር ሰይጣን ባለጋራ መስተጻርር መስተቃርን ማለት ጋኔን ማለት ሩቅ እምስብሐተ ነው። ስለዚህ ሰይጣን መስተጻርር መስተቃርን ከሆነ ልብ ብላችሁ ሰይጣን መስተጻርር መስተቃርን ከሆነ ጌታ ምን አለ? እንግዲህ ልብ በሉ ልብ በሉ የእግዚአብሔር ቤተሰብ፣ እኔ ዝም ብዬ አይደለም ለፈ አጋንንትን የምናሸንፍበትን ጥበብ እንድናውቅ ካወቅነው ደግሞ አንድ ቀን ማሸነፋችን አይቀርም እግዚአብሔር ስለሚረዳ። እንዴት ነው የምናሸንፈው? ከክርስቶስ ጋር በመኖር ሰይጣን የሚሸነፍ። ስለዚህ ምን አለ? እኔ አስሬ ሰጠኋችሁ ካለ በኋላ ቀጠሉ። ቀጣዩ ደረጃ ምንድን ነው ያለ? ዘይሀሉ ምስሌየ ዘይሄሉ ምስሌየ ምንድን ነው ያለ? ከእኔ ጋር የማይኖር ምንድን ነው አለ? ባላጋራዬ ነው። ባላጋራ ማለት ምን ማለት ነው? ሰይጣን ማለት። ሰይጣን ማለት ባላጋራ። ስለዚህ ከእኔ ጋር መኖር ካቆሙ ከሰይጣን ጋር ሄዳችሁ ምን ትሆናላችሁ? ትደምራላችሁ ማለት። የሰይጣን ባልንጀራ መሆን የምትጀምሩት ከእኔ ጋር መኖር ካቆሙ። ሰይጣን በመጥላት አይደለም የሚለው ከክርስቶስ ጋር በመኖር። ጨለማን ስለጠላ ነው አይበራልን፣ መብራት ስላበራ። ሰይጣን ሊርቅ የሚችለው ሰይጣን ክፉ ነው፣ ሰይጣን እንደዚህ ነው፣ ሰይጣን እንደዚህ ነው ስለምንል ሳይሆን ከክርስቶስ ጋር በመኖር። ምክንያቱም ብርሃኑ መብራት ሲጀምር ጨለማው ከቤት እንደሚወገደው ሁሉ ክርስቶስ በእኛ ልቡና ሲገባ ሰይጣን ከኛ መራቅ ጀመረ። ለምን? ብርጥቃው ቅዱስ ጳውሎስ እንደነገረን መኑ ዘይዴምሮ ለብርሃን ወለክርስቶስ ለቤልሆር ብሎ ተናግሯል። ብርሃንን ከጨለማ ጋር ክርስቶስን ከቤልሆር ጋር አንድ የሚያደርገው ማን? ወለታቦተ እግዚአብሔር ምስለ ጣዖት፣ እግዚአብሔርን ታቦት እስከ ጣዖት ጋር አንድ የሚያደርግ ማን? ሁለተኛ ቆሮንቶስ ምዕራፍ ታቦትን ከጣዖት ጨለማን ከብርሃን ከዲያብሎስ ጋር አንድ ላይ የሚያሳድራቸው የለም። ስለዚህ ክርስቶስ በእኛ ማደር ከጀመረና እኛ ከመድኃኒዓለም ጋር የምንኖር ከሆነ ሰይጣን ከእኛ ጋር መኖር አይችልም። አንዳንዱ ሰው ስጋው ደግሞ እየተቀበለ ሁሉ አጋንንት ሳይኖርብኝ አይቀርም። ይሄ ነው። እንደዚህ አድርጋችሁ እንዳታወሩ። ሰይጣን ነው መሰል በቃ እንዲሁ እንዳትሉ። አንድ ነገር ንገራችሁ። ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ውእቱኒ ይሄሉ። ስጋዬን ክቡር ደሜን የበላ ሰው እኔ ከማን ጋር እኖራለሁ? ከእርሱ ጋር በዚህ ሰው አድሬ እኖራለሁ። አይ እንግዲህ አንድ ሰው ቅዱስ ስጋውን ክቡር ደሙን ሲቀበል ማን አብሮት ይኖራል? ክርስቶስ ከእርሱ ጋር ይኖራል። ክርስቶስ ከእሱ ጋር ከሆነ ቤልሆር ማለት ማን? ዲያብሎስ። ክርስቶስና ቤልሆር አብረው ይኖራሉ? ካልኖሩ አንድ ሰው ሲቆርብ በዚያ ሰው ሰውነት ማን አለ? ክርስቶስ ባለበት ሰይጣን መኖር ይችላል አይችልም? አይችልም። ይህን ነው ማወቅ። ሰይጣን እንደሌለብን መጀመሪያ እርግጠኛ መሆን። አሁን የዚህ ዘመን የዲያብሎስ ነጋዴዎች ምንድን ነው የሚያደርጉት? ማንኛውም ሰው ሰይጣን አለብኝ ብሎ እንዲያስብ ነው የሚያደርጉት። ሰይጣን አለብኝ ብሎ እንዲያስብ ያደርጉት። ሳይኖርብኝ አይቀርም ምናምን ያስቡት። በፍጹም ሰይጣን እኛ ላይ የለም። አደራችሁ እንደ ሰይጣን አለብኝ አለብኝ ካላችሁ እሱ ምንም ችግር የለበትም፣ ይመጣል። ቤት አይዘጋበት፣ መስኮት አይጋርደው፣ አጥር አያስቀረው፣ ይመጣል። ስለዚህ ራሳችሁ አሁን ታዲያ ሰው አጋንንት በሰው ላይ እየሰለጠኑ ያለ ለምንድን ነው ካላችሁ ከክርስቶስ ጋር መኖር በማቆም፣ ከክርስቶስ ጋር መኖር በማቆም። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው ወይ? እግዚአብሔር ከሁላችን ጋር። ከዛ ምን አለ? ወዘኢያስተጋብእ ምስሌየ ይዘሩ፣ ከኔ ጋር የማያከማች ሰው ምን ይላል አለ? በሉ ንገሩኝ እንጂ። ይበትናል። ከማን ጋር? ከኔ ጋር ያልኖረ ሰው ምንድን ነው አለ? ባላጋራዬ ነው። ምን ማለት ነው? ከኔ ጋር መኖር ሲያቆም አንድ ሰው ከሰይጣን ጋር መኖር ይጀምራል። ከዚያስ ከኔ ጋር የማይሰበስብ ሰው ምን ይላል? ይበትናል። ይሄንም ምን ወይ ወዘኢይትጋባእ ይዘርወኒ የሚል ሁለተኛ ዘራ። ከኔ ጋር የማይሰበሰብ እኔ ይዘርወኒ ይለየኛል ተብሎ የሚተረጎም ይበትነኛል አይሆንም፣ ይለየኛል። እኔ ከኔ ጋር መኖር ያልቻለ ሰው ምን ይላል አለ? ከኔ ጋር የማይሰበሰብ ሰው ማለት ነው። ወዘኢይትጋባእ ምስሌየ፣ ከኔ ጋር የማይሰበሰብ ሰው እኔን ከሱ ይለየኛል። በሞት የበሏን ከኔ ጋር የማይሰበሰብ በሉ እኔን ከሱ ምን ይለኛል አለ? ይለየኛል። ማነው እንደዚህ ያለ? ይሄ ምንድን ነው? ይሄ ከክርስቶስ ጋር የምንሰበሰብባቸው ምንድን ናቸው የሚለውን የነገሩንን የሊቃውንቱን አንድ ሁለት ሶስት ነገር ልንገራችሁ። ከክርስቶስ ጋር የሚሰበስበን አንድ ሃይማኖት፣ ሁለት ቃል በቃል ቅዱስ ሳዊሮስ ዘአንጾኪያ የተረጎሙት አንድ ሃይማኖት፣ ሁለት ቤተ ክርስቲያን፣ ሶስት ጉባኤ፣ አራት ቅዳሴ፣ እነዚህ ናቸው። በእነዚህ ያልተገኘ ሰው ክርስቶስ ከሱ ይለያል። በዚህ ምክንያት እንደውም ትርጓሜያችን ቃል በቃል ይላል በቦታ በጉባኤ በቅዳሴ ከኔ የሚለይ፣ አንድም በሃይማኖት ከኔ በቦታ በሉ እሺ፣ በቅዳሴ በሉ እሺ፣ በጉባኤ ከዛ በሃይማኖት ከኔ የተለየ ሰው ምን ይላል? እኔን ከሱ እንድለይ ያደርገኝ። ከዛ ወዘኢይሄሉ ምስሌየ ዕዱየ ውእቱ፣ እኔ ከሱ እንድለይ የሚያደርገኝ በእነዚህ በአራቱ ነው አለ። በእኔ ሃይማኖት ባለመኖር፣ እኔ ባለሁበት ቦታ ባለመኖር፣ በቅዳሴ ከኔ ጋር ባለመኖር፣ በጉባኤ ከኔ ጋር ባለመኖር እኔን ከሱ ይለየኝ። እኔ ከዚህ ሰውዬ ስለይ ደግሞ እሱ ባላጋራ ይሆናል፣ ማለት የሰይጣን ወገን ይሆናል። በሰዎች ላይ አጋንንት የሚያድሩበት ምክንያት ከነዚህ አራት ቦታዎች ላይ በማራቅ ከምን ከምን ናቸው? እባካችሁን ከሃይማኖት እሺ ከቅዳሴ። ከሃይማኖት ክርስቶስ የባሕርይ አምላክ ነው ብሎ ባለማመን፣ የክርስቶስ የባሕርይ አምላክ ነው አንድም ሶስት ብሎ ባለማመን እና እግዚአብሔርን ከሃሊነቱን መግቦቱን በመጠራጠር፣ እግዚአብሔር ከሃሊነቱን መግቦቱን በመጠራጠር፣ አንድነቱን ሶስትነቱን ባለማመን፣ የክርስቶስን ተዋህዶውን የባሕርይ አምላክነቱን አለማመን፣ የእናቱን ድንግልና ሌሎችን ይህንን አለማመን። ይሄን ያላመነ ሰው ክርስቶስ ከሱ ይለየዋል። የማያምነው አንድ አስተምህሮን ባለመቀበል፣ ሁለት ደግሞ በሃይማኖቱ ባለመታመን ነው። ሃይማኖት መታመን የሚባል ነገር አለ። መታመን ማለት ተወክሎ ማለት በዚያ እግዚአብሔር መታመን። አሁን ለምሳሌ አይ እዚህ ላይ ቆምና እዚህ ላይ አምፖል ቀጥል ስለው አይ አላምነውም ካለ ምን ማለት ነው? ንገሩኝ። እንጨት መሆኑን አላምንም ማለት ነው አይደለም። ምን ማለት ነው? ሊሰበር ይችላል። ስለዚህ ማመን ይኸው ሁለት ነው። አንደኛ እንጨት መሆኑን ማመን ነው። ይሄ እንጨት ነው ሲባል ብረት ነው ካልክ አንደኛ አላመንክም፣ አንድ ችግር። እግዚአብሔር አንድም ሶስትም ነው ብሎ ይሄ ማንነት ይባላል። ማንነት እግዚአብሔር አንድም ሶስትም ነው፣ መለኮቱ አንድ ነው ተብሎ ነገርልህ። አይ አራት ነው፣ አምስት ነው፣ ሁለት ነው፣ አንድ ገጽ ነው ካለ አላመንም። ይሄ እንጨት ነው ሲሉት ይሄ ማንነቱን አለማመን። እንደገና ደግሞ ይሄ ይችላል ሲባል አይ አላምነውም ይሰብረኝ ይጥለኝ ይችላል ካለ ደግሞ በእግዚአብሔር ከሃሊነት ላይ ልቡ አልተማመንም። ይሄ ነው መታመን የሚባለው። ለዚህ ይህ ሲጎለው አማትቦ አጋንንት እንደሚል አቡነ ዘበሰማያት ደግሞ እንደሚጠበቅ ከመከራ እንደሚጠብቀው እግዚአብሔር በመግቦቱ በጥበቃው በረድኤቱ በአባትነቱ በቸርነቱ መታመን ሲያቅተው ይህ ሰውዬ አጋንንት ይጫወቱበታል ማለት። ለምሳሌ የእግዚአብሔርን መሐሪነት ሊያስክዱት ይችላል ከፈለጉ። ለምሳሌ ሰይጣን የእግዚአብሔርን ቸርነት ማስካድ ይችላል። የእግዚአብሔርን ቸርነት ካስካደ ምን ማድረግ ይችላል ማለት? ተስፋ ካስቆረጠ ምን ማድረግ ይችላል? ሃይማኖታችን ማስለወጥ። ለምሳሌ ተስፋ ማስቆረጥ ቢፈልግ ምን ያደርጋል? እግዚአብሔር ይሄ ሁሉ ሰው እየተሰቃየ የት ሄዶ ማነው እንደዚህ የሚል? ሁለተኛ አንተ እንደዚህ ሆነህ ስትሰቃይ እግዚአብሔር ወደ የት ሄዶ ነው? በሉ ድገሙ እንጂ የት ሄዶ እንደዚህ ብሎ ይጠይቃል። የት ሄዶ ነው? ሶስተኛ ደግሞ ሰይጣን አንድ ቀን ስታሳት መጥቶ ይወርሳል። እግዚአብሔር ግን 40 ቀን አስቀድሰሃል ከዛሬ አይተኸው፣ እኔ ግን ያው አብሬሃለሁ እያሰቃየሁ እና እግዚአብሔር ለተንኮል ነው የሚረዳ ይህን ሀሳብ ይዘራል።
ግን በዚህ ቀጥሎ ደግሞ ምን ያደርጋል እንዴ? አንተ ተመልሰህ እንግዲህ ወይም አንቺ ይላል ተመልሳችሁ አትረቡም ይላል። ወይም ኃጢአት ከመብዛቱ የተነሳ ይቅር የምትባል አይመስለኝም። ደግሞ ይሄን ደግሞ በሊና ይጻል እንደዚህ አድርጎ የቀቢጸ ተስፋ ሰይጣን አሁን እንደዚህ የሚል ለእግዚአብሔር ክብር ተቆርቁሮ አይደል። እኛ የእግዚአብሔርን ቸርነት ክደን እንድንጠፋ ስለ ሰዎች ከእግዚአብሔር እቅፍ የሚወጡ አንደኛ ፍርዱን በመካድ፣ ሁለተኛ ደግሞ ምሕረቱን በመካድ። ፍርዱን ሲክዱ ፍርዱን ሲረሱ መረን የሌላቸው ይሆናል፣ አጉራ ዘላይ ይሆናል። እንደው ይፈረድብኛል ማለት በስጋዬ ይቀስፈኛል፣ ኧረ በነፍሴ ይፈርድብኛል፣ እድሜን ያሳጥረዋል፣ እንዲህ እንደተሸፈንኩ ብሄድ ማለት ይቀር። ይሄን ይረሳል። ምሕረቱን ሲረሱ ደግሞ ተስፋ ያስቆርጣል። ፍርዱን ሲረሱ ኃጢአት ያስጨምራቸዋል። ምሕረቱን ሲረሱ ደግሞ ያስቆርጣል፣ እንዳይመለሱ ያለ። ስለዚህ እግዚአብሔርን ቸርነቱንም ፍርዱንም ከሃሊነቱንም አባትነቱንም ሁሉንም ጠንቅቆ ማመን። ሌላው ደግሞ ምንድን ነው ያልኳት? እስመ ክርስቶስ ኢይትሐጣ እምቤተ ክርስቲያን ይላል ቅዱስ ሳዊሮስ። ክርስቶስ ሁልጊዜ ከቤተ ክርስቲያን ታጥቶ አያውቅም። ክርስቶስ በሉ ሁልጊዜ ከቤተ ክርስቲያን በሉ እንጂ ምን አይልም አይታጣም። ሁልጊዜ ቤተክርስቲያን ወበእንተዝ ለኩሎሙ መሃይምናን ከተማሆሙኒ ምስያጦሙኒ ቤተክርስቲያን ይእቲ ይላል። ስለዚህ በክርስቶስ ላመኑ ምዕመናን ሁሉ ከተማቸውም ገበያቸውም ማናት? በሉ እንጂ ከተማችን ማናት? ገበያችን ማናት? ለምንድን ነው ሊቁ ከተማና ገበያ ያለ? ከተማና ገበያ ያላት ለምንድን ነው? እሺ በከተማ ምን ምን ይገኛል? የሚበላ የሚጠጣ። እሺ በከተማ ምን ይገኛል? ሁሉ በሉ እንጂ። በቤተ ክርስቲያን ምን ምን አለ? ሁሉ ይገኛል። ሁሉም ይገኛል። እሺ ንጉሥ በየት ይኖራል? በከተማ ነው በገጠር? ክርስቶስ የት ይገኛል? ስለዚህ በቤተ መንግስት ከመኖር እንዲሁ ዝም ብሎ ዛፍ ስር በዱር ከመኖር የት ይሻላል? በሉ ንገሩኝ እንጂ ሰሞኑን ንገሩኝ። እርሳቸው ወርቁ። ስለዚህ በከተማ ከመኖር በገጠር ከመኖር የት ይመቻል? በከተማ መኖር። ምክንያቱም በከተማ ማን አለ? ንጉሱ አለ። ቤተክርስቲያንም የእግዚአብሔር ከተማ፣ በዚያ ማን አለ? ንጉሱ እግዚአብሔር አለ። እንዲሁም ምን ይላል አንድ የቤተክርስቲያን አባት ሲናገር፣ ሰዎች ወይም ወንበዴዎች የሆነን ሰውዬ ያባርሩታል፣ ሊሰርቁትና ሊደበድቡት። እያባረሩ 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 ሰውየው እየሮጠ ቤተ መንግስት ደረሰ። ሰውየው ቤተ መንግስት ገባ ዘንድ ወንበዴዎች ተከትለውት ይገባል አይገባም? ለምን? የንጉሱ ምኖች አሉ። ልክ እንደዚህ አጋንንት ሰውን በህይወቱ ዘመን ሲያሳድዱት ይኖሩና ቤተክርስቲያን ሲገባ ምን ይላሉ ማለት ነው? ይሄዳሉ። በዚያ የንጉሱ ሰራዊት እነማን አሉ? ቅዱስ ሚካኤል፣ ገብርኤል፣ ሊቃነ መላእክት፣ ኃያላን፣ ነቢያት፣ ሐዋርያት፣ ሰማዕታት ከነሙሉ ክብራ ቤተክርስቲያን ከነሙሉ ክብራ በዚህ መታጣት። ስለዚህ ወፈድፋደሰ ለመነኮሳት ይልቁንም ለመነኮሳት ይልና እንዲያውም ምን ይላል? አንድ ነገር ንገራቸው። ስለዚህ አንድ ሰው ከቤተክርስቲያን መቅረት የሚችለው ምን ሲሆን ነው ይልና ሲሰደድ፣ መንገድ ሲሄድ፣ በደዌና ሲታሰር እና በቀን አምስት ያዛችሁ ለእመ ኢከልኦ ደዌ ወምክንያት ዕውቅ። ይሄ ታምረ ማርያም ሲነበብ ሰማላችሁ አይደል? የሚቻለው በዚህ ቀን ታምሯን ሰምቶ ስጋውን ደሙን ይቀበል ይላል። ካልተቻለው ታምሯን ሰምቶ ይሄድ ስጋውን ደሙን ለተቀበለ ይደረግለታል፣ ይደረግልኛል በማለት ሰማ ይልና ከዚያ በፊት አንድ ነገር የሚለዋል። ማንም ሰው በዚህ ቀን ተገኝቶ ቤተክርስቲያን ታምሯን ይስማ ይልና ለእመ ኢከልኦ ደዌ ወምክንያት ዕውቅ፣ ደዌና የታወቀ ምክንያት ካልከለከለው። ይህንን የታወቀ ምክንያት የሚለውን ሊቃውንት ሲተረጉሙት ምን ይላሉ? አለው ታምረ ማርያም አንድምታ አለው። በነገራችን እዚያው ታምረ ማርያሙ ላይ አለ አንድምታ። የታወቀ ምክንያት አንደኛ ንስሐ አባት ያወቀው መከልከል እስከ 7 ቀን ቤተክርስቲያን እንዳትገባ ይባላል። በነገራችን ላይ ዛሬ ግን እንደዚህ ያለ ቀኖና እኔም አልሰጥም፣ የሚሰጥ ሰውም አለ ብዬ አላስብም። ለምን ሰው ወጥቶ ነው የሚቀር። አሁን 8 ዓመት ቤተክርስቲያን እንዳትገባ ተብሎ ቀኖና ይሰጥ ነበር። ድሮ ነው ሰው ይወዚው እንዲቀር 40 ቀን እንዳትገባ ከዚያ ተስተካክል ግባ ተብሎ ቀኖና ይሰጣል። በፍትህ ይሰጥ ነበር። በቤተክርስቲያን በዚህ ቀን 7 ቀን ከቤተክርስቲያን ውጭ እያለቀስክ ቆይ ይባላል። ድሮ ይኸውላችሁ እንደዚያ የሚደረገው ለምን ይመስላችኋል? ሰዎች ማንን ይወዷት ነበረ? ቤተክርስቲያን ይወዷት ስለነበረ 7 ቀን ሲከለክሏቸው ምን እያለቻቸው ነው የሚቆዩ? ቅጣት ነው፣ እያለቀሱ ነው የሚቆዩ። አሁን ዛሬ አሁን 7 ቀን እንዳትገባ ብለው አሁን አንድ ሰው ስላሴ ተመስገን ለጥ ማለት ነው። እንዲሁ ሊቆረቆረው ጭራሽ ቤተክርስቲያን እንዳትገባ ብለው ኧረ ተው እንደውም አልገባም ብሎ አሁን ዛሬ እንዲሁ ይገርማል። በቤተክርስቲያን ሰው ይቀጣ ነበር ነው። ቤተክርስቲያን እንዳትገባ ተብሎ ይቀጣ። ለምን? እናቱ ናት። እስቲ አሁን አንድ ልጅ ጡቱን አስጥላችሁ እናቱን ያዙበትና ምን ያህል እንደሚሰማው ታውቃላችሁ? ስለዚህ ከእናቱ ለይተን ማቆየት ማለት የታወቀ ምክንያት አልከለከለው ማለት ንስሐ አባቱ የሚያውቀው ሀገር ያወቀው መከራ ይላል። ሀገር ያወቀው መከራ ማለት በነገስታት ከታሰረ አጥር ጥሶ ድንበር አፍርሶ መውጣት አይቻልም። ከታሰረ ከተፈረደበት ተሰዶ ከሆነ የታወቀ ደዌ ደግሞ ካለ እንደዚህ በእነዚህ ምክንያት ሰው ቤተክርስቲያን መቅረት ይችላል። እነዚህ ሳይደርሱበት ግን ከቤተክርስቲያን የሚቀር ሰው ወይ ሳይሰደድ ወይ ተልኮ ሳይገጥም መንገድ እንኳን ለመሄድ የሀገረ ስብከቱ ሊቀ ጳጳስ ሳይፈቅድለት እሁድ ቀን ከሌላ ቤተክርስቲያን ሄዶ ማርፈድ፣ ቄሱ የሀገረ ስብከቱ ጳጳስ ሳይፈቅድለት ከሌላ ደብር እግር አመቸኝ ብሎ ሄዶ ቢያረፍ ቅስናው ይሻራል። ይገርማል እኮ ቤተክርስቲያን ምን ያህል እንደሆነ አመንዝራነት ነው። ሙሽራ ናት ያቺ። አሁን ጳጳሳት ከሀገረ ስብከታቸው ውጭ ሂደው ዲቁና ቢሰጡ ወይም ቄስ ቢሾሙ ዝሙት ይሆንባቸዋል። ሀገረ ስብከታቸው ናት ሙሽራ። ክርስቶስ ሁሉንም በስርዓት ነው የሰራ። ስለዚህ ከነዚህ ቢቀር በሞት የያዙ ወዘኢይትጋባእ ምስሌየ ይዘረወኒ፣ ከኔ ጋር የማይሰበሰብ እኔን ምን ይለኛል ነው ያለ፣ ይለየኛል። ከኔ ጋር የማይገኝ ሰው፣ እኔ በምገኝበት ቦታ የማይገኝ ሰው ምን ማለት ነው? እኔ ከሱ ከተለየው ደግሞ የማን ወገን ይሆናል ማለት ነው። ስለዚህ በዓለም ላይ አሁን ምዕመናንን ሁሉ አጋንንት የሚያሰቃዩቸው የመጀመሪያ ከቤተክርስቲያን በመለየት፣ ቤተክርስቲያን የሚያርቀን፣ ስለዚህ ከቤተክርስቲያን የሚያርቀንን ሰይጣን መጋደል አለብን። ከቃሉ ጋር ነው። እግዚአብሔር ከሁላችን ጋር ይሁን። እኔ በምገኝበት ቦታ የማይገኝ አንድ ቤተክርስቲያን ከተማ ነው። የእግዚአብሔር ከተማ በሉ። እንደገና ደግሞ ምንድን ናት አለ? ገበያ በሉ በሉ ጨምሮ ማናት ያቺ ገበያ? ቤተክርስቲያን ገበያ። ገበያ ምን ምን አለ? እስኪ ጥቀሱ። አቤት እስኪ ጥቀሱ። ሽንኩርት፣ ዳጉሳ፣ በዚህ በተለይ በጣም ይሰራል ይሄ ዳጉሳ፣ ሌላ ማሽላ በሉ፣ ልብስ፣ ጓያ፣ ሙክትም ጨምሮ ሙክት ሁሉ አለ። ነገር ግን እዚያ ሄደህ ለመግዛት ምን ያስፈልጋል? ቤተክርስቲያን ለመግዛት ግን ባዶ ነው። በጣም የሚያስደንቀው በነፃ የአምላክን ስጋ ተመግበን ስንመጣ በነፃ፣ የአምላክን ደም ተመግበን ስንመጣ በነፃ፣ በ40 ቀን በ80 ቀን ተጠምቀን ብርሃን ለብሰን ስንመጣ በነፃ፣ የማያልቅ ልብስ እኮ። እስቲ ሂዱና አንድ ሸሚዝ ብር ሳትይዙ ቡቲክ አንሱና አናታችሁን ፈልቶ በነፃ ሄደን የአምላክ ልጅ ሆነን እንመጣ። እንኳን የአምላክ ልጅ እኮ የአንድ ቀበሌ ሰው ልጅ እኮ በነፃ መሆን አይቻልም። እና ቤተክርስቲያን ደገኛይቱ ገበያ በእውነቱ ደገኛይቱ ገበያ እሷ ነው ማልቀ መንጋድ ለሷ በደል ሲደርስባችሁ ምን አድርጉን ያለ መጨረሻ ለእመ ኢሰምዖሙ ለእሉ ንግራ ለቤተ በወንድም መክረው ያልሰማህን ሰው ለማን ንገረው ነው ያለ? ለቤተክርስቲያን ንገረው። እና ቤተክርስቲያን ጋር የሚኖር ሰው አጋንንት ድል ይነሳቸዋል። መቼም ሁሉ ነገር እያደር ነው የሚገባ፣ እያደር የሚገባ። በእውነቱ መምህራን ሲያስተምሩ እኔ በጣም ይደንቀኛል። እንደው አሁን የኔታ ሊቀ ሊቃውንት ሲያስተምሩ እንዲህ ይላል፣ እንትን እዚያ ወይራ አለ መድኃኔዓለም መንበረ መንግስት ከመድኃኔዓለም ግቢ ይላል እንኳን ጸበል መጠጣት እዚህ በበቀለው ወይራ መገረፍ ራሱ ያድናል። አሁን እዚህ በበቀለው ወይራ ተቆርጦ ብትገረፉ ጤና ታገኛላችሁ ይላሉ። እውነታቸውን እኮ ታውቃላችሁ። ቤተክርስቲያን ውስጥ እሾህ ያለው ዛፍ እንደማይተከል ታውቃላችሁ? አይተከልም። ለምን? ቤተክርስቲያን ውስጥ ያሉት ዛፎች የቅዱሳን መላእክት፣ እሾሁ ደግሞ የምን ምሳሌ ነው? የኃጢአትና የክህደት ምሳሌ። መላእክትና ጻድቃን እዚህ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ትኩላን እሙንቱ። ለጻድቃን በእግዚአብሔር የተተከሉ የእግዚአብሔር ዛፎች ናቸው። ዛፍ ቤተክርስቲያን ዛፍ የሚተከለው ጥላ እንዲኖረው ተብሎ አይደለም። የቅዱሳን መላእክትና የጻድቃን ምሳሌ እና ዛፎች ሁሉ አሁን የአቡነ ገብረ መንፈስ ቅዱስ ጢም የሚባል አለ ምድረ ከብድ ታውቃላችሁ አይደል? ሰው ምን ይላል? እንዴት ነው ጢም የሚሆነው? እንጨት ጽድ እኮ ነው ይላል። ጅል ምሳሌ ነው። ያ ምሳሌው ደግሞ ይሰራል። እግዚአብሔር የሰጣቸው ምሳሌ በቤተ እግዚአብሔር ተተክለው ይኖራል። የቃሉን ውሃ እየጠጡ የሚያፈሩ ናቸው። ስለዚህ ቤተ ክርስቲያን ውስጥ ዛፉ፣ እንጨቱ፣ ደንጊያው፣ አፈሩ፣ ልብሰ ተክህኖ ሁሉ ጭራሽ አሁን የቤተክርስቲያን ጥላ ቁራጭ ብታገኘው ምን አድርጋችሁ ነው ዝም ጥላው ነው። አሁን ያ ነገር ሆዳችን ብናሸው ይፈው እውነት የከብድ ነው። የቤተክርስቲያኑ የጥላው ቁራጭ ይፈው ልብሰ ተክህኖ ይፈው። ምክንያት እንዴት እንደሆነ ታውቃላችሁ? ዲያቆኑ ልብሰ ተክህኖ ከለበሰ በኋላ ምዕመናን ይነኩታል አይነኩ? ልብሰ ተክህኖ ለክህነት ለቅዳሴ ከተሰየመ በኋላ በፍጹም መዳሰስ አይችልም። ለምንድን ነው ሲባል የዲያቆኑ አካል የክርስቶስ የቃሉ ወይም የመለኮቱ ምሳሌ፣ ልብሱ ደግሞ የማን ምሳሌ? የለበሰው የስጋው ምሳሌ። ስለዚህ አሁን ቄስ ለብሶ ሲታይ ክርስቶስ ምን አድርጎ ማለት ስጋ ለብሶ ማለት። ቄስ ልብሰ ተክህኖ ለብሶ ታየ ማለት ክርስቶስ ስጋ ለብሶ ታየ። ያንን ነው የምናምነው። ይሄ እምነታችን ነው የሚሰራ። ይሄን ነው በልቡናችን ውስጥ መትከል ያለ። ከዚያ በኋላ ነው ገበያ፣ ከተማ፣ ከዚያ ደግሞ የክርስቶስ አካል አለ ያለት እንተ ይእቲ ስጋሁ ነው ያለት ኤፌሶን 1:23 ስጋው ናት ነው ያለት ቤተክርስቲያን። ተመልከቱ። አሁን እንደዚያች ሴት ሄደን እምከመ ገሰስኩ ጽንፈ ልብሱ፣ አይ የዚህን ሰው ልብስ ጨርቁን ብዳስስ እድናለሁ አለች። አሁን የቤተክርስቲያን የክርስቶስ ልብሱ ቤተክርስቲያን የዳሰሳትን ሁሉ ትፈውሰዋል። እና ቤተክርስቲያንን እንደ ትልቅ አዳራሽ፣ እንደ ማምለኪያ አዳራሽ፣ እንደ መስገጃ፣ እንደ ምኩራብ መቁጠር የለም። እንደ ክርስቶስ አካል፣ እንደ ክርስቶስ ሙሽራ፣ እንደ እግዚአብሔር ከተማ፣ እንደ መንፈስ ቅዱስ ገበያ ነው አይደለም? ነው። ስንቶቹ ስንት ነገር ገብይተውበት፣ ስንቶቹ ስንት ገበያ የገበዩባት እኮ ይቺ ቤተ እንግዲህ በእኔ ከኔ ጋር ያልኖረ ምንድን ነው ተውን በመገሩ ይለየኛል። እኔ ከተለየው ደግሞ ምንድን ነው? ስለዚህ ቅዳሴ ማስቀደስ የማይወድ ሰው ይሆናል የማን ጠላት ይሆን ማለት የክርስቶስ ቀንደኛ ጠላት። አንደኛው በቦታ ብያችኋለሁ። ቀጥሎ ምንድን ነው ያለ? በጉባኤ በጉባኤ። አሁን ችግሩ እንዳተረጉሙት እኔ እዚህ ስለምሰብክ ካለ እኔ የእግዚአብሔርን ቃል ነው እየነገርኳቸው ያለ ትርጓሜውን ሊቃውንቱ የተረጎሙ። በጉባኤ መገኘት የማይፈልግ ሰው ማን ይለየዋል? ክርስቶስ ይለየዋል። እርግጠኛ ነው። በጉባኤ መለየት መገኘት የማይገባ ሰው እግዚአብሔር ምናዊ ነው ይመስላል። በኋላ እነግራችኋለሁ። እግዚአብሔር ምናዊ አምላክ፣ ጉባኤያዊ አምላክ፣ የጉባኤ አምላክ በእውነቱ ማለት መካነ ኢየሱስ ያስተማሩኝ የኔታ አረጋዊን መምህራችን ሁልጊዜ ምንም ነገር ቢጨንቃቸው ምን ቢላቸው ምንም ነገር ከባድ ነገር አይናገሩ። የሚናገሩት የጉባኤ አምላክ ያውቃል፣ የጉባኤ አምላክ ያውቃል ነው። ሁልጊዜም የጉባኤ አምላክ ሙግት አይችሉም። ወጥቶ መውረድ መሟገት አይችሉም። ነገር አስልቶ መናገር አይችሉም። ዝም ነው። ማንም ነገር የፈለገ ነገር ቢላቸው ዝም ነው። አሁን ተማሪውም ያጉረጠር ዝም ብሎ ገብቶትም ቢሆን ኧረ እኔ አልገባኝም እንዲሁም እሳቸው ደግ ስለሆኑ ኧረ ዝም ብለው ነው በል እንግዲህ እዚህ የተረፈውን አንተ ሊቁ አበጥረው ነው እንጂ መከፋት የሚባል ነገር ግን የጉባኤ አምላክ አይሟገቱ ይረታል ሁልጊዜም። እንዲሁ እኛ እኮ በእውነቱ እንኳን የቅዱሳን አምላክ የእነ የእንተ አምላክ ብንልም ይሰማናል። እነሱ እንኳን የሚሰሩት ስራ ለእኛ በቂያችን፣ እንኳን ቅዱሳን አባቶቻችን የሰሩት። ስለ እግዚአብሔር የጉባኤ ጉባኤ ይወዳል። መኃልየ ዘሰሎሞን ምዕራፍ 1 ላይ እንዲህ የሚል ቃል አለ። እመሰ ኢያእመርኪ ርእሰኪ ሠናይተ ጻኢ ውስተ ሰኮናሁ ወረአዪ መሐፃ ጣሊኪ ውስተ አዕጻዳቲሆሙ ለንዋይ። አንቺ ከሴቶች ሁሉ ያማርሽ እህቴ ሙሽራዬ ራስሽ ማወቅ ካልተቻለሽ ጻኢ ውስተ ሰኮናሆሙ ለመርዔት፣ የመንጋዎችን ሰኮና ተከትለሽ ውጪ፣ ግልገሎችሽንም በእረኞቹ ድንኳኖች ዙሪያ አሰማሪያቸው። ቤተ እስራኤል ራስሽ በአእምሮ ጠባይ መርምረሽ አምልኮቴን ማወቅ ካልተቻለሽ ጉባኤ ነቢያትን ጉባኤ ሐዋርያትን ተከትል ጉባኤ ነቢያትን ተከትለሽ ውጪ፣ በዚያ እኔ ምን እላለሁ እያላችሁ ይገኛል። ነቢያት ጉባኤ ሰርተው በሚያስተምሩ፣ ነቢያት ካህናት ጉባኤ ሰርተው በሚያስተምሩበት ተገኙ። ልጆችሽን ግልገሎችን በዚያ አሰማሪ ማለት ቤተ እስራኤል ምዕመናኖችሽን ወስደሽ ከነቢያት ሐዋርያት ጉባኤ ምን በያቸው አሰማሪያቸው። እትነሣእ ወአዐውድ ውስተ መራሕብት ወውስተ ምስያጣት ይላል። ተነስቼ ነፍሴ የወደደችውን ፍለጋ ገበያ ለገበያ ዞራለሁ። ይህን በጉባኤ ነቢያት ዞራለሁ ብለው ተርጉመውታል። ገበያ ያሉት ምንድን ነው? ጉባኤ። የእግዚአብሔርን ጉባኤ ገበያ ይሉት። ፊልክስዩስ መጽሐፈ መነኮሳት የመጨረሻውን ምዕራፍ ሲጨርስ መጽሐፉ ሲያልቅ መጨረሻ ላይ እንዲህ የሚል ቃል፣ ዛቲ መጽሐፍ ትመስል ምስያጠ ተሰአላ ወታየድዐከ ወኵሎ ዘሐለይከ ትረክብ ባሕቲታ። ይቺ መጽሐፍ ገበያ ትመስላለች፣ ትመለከታለህ፣ የፈለግከውንም ታገኛለህ፣ ጠይቃት ትነግርሃለች። ገበያ ወጥቶ የሚፈልጉትን ነገር እንዳያጡ መጽሐፍ ተመልክቶ የሚያጡት ጸጋ የለም። ስለዚህ ጉባኤ መዋል እግዚአብሔር ገበያ መዋል። አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሴቶቹን ተገለጠላቸው የትንሣኤ ዕለት። ምንድን ነው ያላቸው? ሑራ ወንግራሆሙ ለአኀውየ ገሊላ፣ ሂዱና ለወንድሞቼ ንገሯቸው እኔ በገሊላ እቆያቸዋለሁ። ያለ ምን ማለት ነው? በጉባኤ ታገኙኛላችሁ። ሁለት የኤማሁስ መንገደኞች መንገድ ሲሄዱ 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 ጌታ አገኛቸውና ምንድን ነው ያላቸው? መጨረሻ ላይ ሲያወጋቸው ባቸው ሲቃጠል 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 ዋለ፣ አላወቁ። ኋላ ማታ ራት ባርኮ ልሄድ ነው ይበሉ ደህና እደሩ አለ። ኅድር ምስሌነ እስመ መስየ ወተቈልቈለ ፀሐይ አሉት። መሽቷል ከኛ ጋር አደረ። ህብስት ባረከና ይሰጣቸው ያን ሲበሉ ወተከሥተ አዕይንቲሆሙ፣ ዓይኖቻቸው ተከፈቱና ማየታቸውን አወቁ። ሲያውቁት ተሰወረላቸው። ሂዱና ወደ ኢየሩሳሌም ተመለሱ አለ። ለምን? በኢየሩሳሌም ምን አለ? ጉባኤ። ከዚያ ተመልሶ ሄደና ጌታ እነሱ ሲደርሱ ሂዶ ከጉባኤው ላይ ተገለጠ። ክርስቶስ የጉባኤ አምላክ፣ ሴቶችንም ወደ ጉባኤ ነው የላከ። የጠፉትን ሁለቱን ደቀ መዛሙርቱን ወደ ጉባኤ ነው የላከ። ስለዚህ በጉባኤ የሚገኝ ሰው ክርስቶስ ባለበት ይገኛል። እንግዲህ ዛሬ ስለ ጉባኤ ማስተማር ስለፈለግኩ ሳይሆን የዛሬ ወንጌል ስለ ጉባኤ ምን በሉ ስለሚል አስተምሩ ስለሚል የቅዳሴ ወንጌል ይህን። ስለዚህ ከጉባኤ የሚለይ ሰው ከማን ይለያል? አቤት ጌታ ፍየሎችን በየት ያቆማል? ኋላ ሲመጣ በጎችን በየት ያቆማል? በቀኝ። ፍየሎች እነማን ናቸው? የኃጢአተኛ አንዱ ስራው ምንድን ነው? የፍየል ጠባዩ አንዱ ምንድን ነው? ብቻዋን እየተነጠለች ለእረኛ አስቸገረ። ይህ ከትርጓሜ ማቴዎስ 24 ላይ ይተረጉ። የፍየል አንድ ክፋቷ እየተነጠለች እረኛን መበጥበጥ። የኃጥአን ችግራቸው ከጉባኤ መነጠል። በጎች ደግሞ በህብረት ማለት ጻድቃንም ጉባኤ ይወዳሉ፣ በጉባኤ ይወዳሉ። ኋላ ሳዩ እግዚአብሔር ሲመጣ ክርስቶስ የሚመጣው አመጣጥ ምን ጉባኤ ነው የሚባለው? ትንሣኤ ዘጉባኤ፣ የጉባኤ ትንሣኤ በሉ። የጉባኤ ትንሣኤ፣ በጉባኤ የተማርነው፣ በጉባኤ ያስቀደስ፣ በጉባኤ ቅዱስ ያልነው እግዚአብሔር በጉባኤ አስነስቶ በጉባኤ ምን ይለናል? መንግስቱን ያወርሰናል። እግዚአብሔር የጉባኤ አምላክ መጨረሻ ላይ ወደ ጉባኤ ነው። መጨረሻ ላይ መንግስተ ሰማያት ጉባኤ ነው የሚደረገው። ስለዚህ ይሄንን ነው ከእኔ የተለየ ሰው ከአጋንንት፣ አጋንንት ብዙ ሰዎችን የሚጫወታባቸው በጉባኤ በማስቀረት። ሶስተኛው ከምን መለየት፣ አራተኛው በሉ ንገሩኝ፣ ከቅዳሴ በመለየት፣ ከቅዳሴ መለየት። ይኸው እንግዲህ እግዚአብሔር ያሳያል። ቅዳሴ ማለት ባጭሩ ቅዳሴ ማለት ምን ይመስላችኋል? አሁን ሰዓታት ተቁሞ ያድራል፣ እውነት አሰብ። ማሕሌት ተቁሞ ያድራል፣ እውነት አሰብ። አርያም ይቆማል፣ እውነት አሰብ። ስብሐተ ነግህ ይቆማል፣ እውነት አሰብ። መዋሥዕት ይመራል፣ እውነት አሰብ። መጨረሻ ላይ ምን ይደረጋል? ለምን የሚቀደሰው? ይኸውላችሁ በመዋሥዕት፣ በዝማሬ፣ በሰዓታት፣ በስብሐተ ነግህ፣ በአርያም፣ በጾመ ድጓ፣ በዚህ ሁሉ በማሕሌት፣ በዚህ ሁሉ እግዚአብሔርን ማመስገን። ቅዳሴ ግን እግዚአብሔርን ምን ማለት መመገብ። መጨረሻ ላይ ራሱ ነው የሚፈተን። ያ ሌሊት ስቡሕ ወውዱስ ዘሣረረ ኩሎ ዓለመ በአሐቲ ቃል ሲባል ያደረው እግዚአብሔር ሌሊት ይመጣና በግ ሆኖ መቅደሱ ላይ ይቀርባል። ሲቀደስ የነበረው እሱ፣ ሲመሰገን ያደረው እሱ በግ ሆኖ ይመጣል። ሊቀ ካህናት ይሆንና ደግሞ ቅዳሴውን ያከናውናል። ንጉሥ ይሆንና ደግሞ ቅዳሴውን ያከብራል። አሁን ክርስቶስ በሶስት መንገድ ይገለጣል። የሚሰዋ መስዋዕት ነው። መስዋዕቱን የሚያሳርገው የሚያከናውነው ደግሞ በዕለተ ዓርብ በሱ ሊቀ ካህናትነት ነው። ንጉሱ ነው ደግሞ ጸሎቱን የሚቀበለው። የመጨረሻው የጸሎት መዳረሻ ወደብ እሱ። ቅዱሳን የጸሎት መሰላል ናቸው፣ ግን ጸሎትን ተቀባይ አምላክ ነው፣ የባሕርይ አምላክ ማለት ነው። ስለዚህ አሁን ክርስቶስ በግ ሆኖ እየተፈተተ፣ ሊቀ ካህናት ሆኖ እየከወነ፣ ንጉሥ ሆኖ እየፈረደ መቅደስ ውስጥ ይገኛል። በዚህ የተለየ ሰው ከእኔ ይለያል፣ እኔ ከሱ እለያለሁ። ቅዳሴ የሚጠላ በቅዳሴ የሚለይ ሰው እኔ ደግሞ ከሱ እለያለሁ። እኔ ከሱ ከተለየው ደግሞ ዘይሄሉ ምስሌየ እዴሁ፣ ከእኔ የተለየ ሰው ደግሞ ምኔ ነው አለ ደግሞ ባላጋራዬ ነው። ስለዚህ አሁን መሰብሰብ ያለብን አንድ በቅዳሴ በቤተክርስቲያን በሉ እንጂ እሺ፣ በሃይማኖት ከዚያስ በጉባኤ።
ከኔ ጋር የማያከማች ይበትናል። ይህ ማለት ምን ማለት ነው? ከኔ ጋር የማይኖር ሰው እኔ ከሱ እለየዋለሁ። አንዱ ፍቺ ነው። እስካሁን ከሱ ጋር የምንኖርባቸው ደግሞ አራት። ሌላው የመጨረሻው ግን አሁን እነዚህን ትተን ምንም መልካም ነገር ብናደርግ ብንሰበስብ እንኳን ምን ይሆናል ማለት ነው? መበተን በሉ። ከቅዳሴ እየታጣ፣ ከጉባኤ እየታጣ፣ ከሃይማኖት ጎድለን፣ ከቤተ ክርስቲያን እየታጣን ምንም ነገር ብናከማች ማከማቸቱ ራሱ ምን ይሆናል ማለት ነው? መበተን ነው። ከኔ ጋር የማያከማች ምንድን ነው አለ? ይበትናል። እነዚህን ነገሮች ትቶ ሰው ሀብት ቢሰበስብ ሀብቱ መበተን እንጂ ማከማቸት። ወኢየኀድጉ ለባዕድ። እነዚህን ነገሮች ትቶ ሰው በትዳር ልጅ ቢሰበስብ ሰበሰብ አይባል፣ በተነ እንለዋለን። ከነዚህ ተለይቶ አሁን ተማሪውን ስታዩት የቅኔ ተማሪ፣ የአቋቋም ተማሪ፣ የዜማ ተማሪ፣ የመጽሐፍ ተማሪም ጭምር ቅዳሴ ይቅርና ጥናት ዘኢያስተጋብኡ ምስሌየ ይዘሩ በሉ እንጂ ይዘሩ። ከኔ ጋር በቅዳሴ መገኘትን ትቶ ቀለም እሰበስባለሁ የሚል ሰው ምን ያደርጋል? ይበትነዋል፣ አይያዘው። ቅዳሴ ተትቶ ጥናት የለም በፍጹም። ከዛ ደግሞ ሰውነቱን ሰብስቦ ሰው ከቅዳሴ ተለይቶ መቁረብ ከቤተ ክርስቲያን ርቆ 40 ዓመት ቢዘጋ እንኳን ራሱ ቤተክርስቲያን መገኘት በአብይ በዓላት ስጋው ደግሞ ሊቀበል ይገባዋል። ካልተገኘ ግን ራሱ ስውራን አባቶቻችን ራሱ እየተገኙ ይቆርባል ቤተክርስቲያን ውስጥ እየገቡ። ስለዚህ ከክርስቶስ ጋር ተለይቶ ምንም አይነት መልካም ነገር ወዳጅም ቢሆን እነዚህ ነገሮች ከጎደሉ ይበተናል። ገንዘብም ቢሆን ይበተናል፣ ልጅም ቢሆን ይበተናል፣ ስልጣንም ቢሆን ይበተናል፣ ጸሎት የሰበሰብነው ጸሎትም ቢሆን ይበተናል፣ ስልጣንም ይታጣል። ሁሉ ነገር ክርስቶስን ጥሎ ክርስቶስ በሌለበት መሰብሰብ ስሙ ምን ይባላል? በሉ ንገሩኝ እንጂ መበተን። ስለዚህ አሁን ራሱ እድሜ ብዙ ኑረናል፣ 30ም 40ም 50ም ሞልቶናል። ግን ክርስቶስን አልባ የኖርነው ግን የተበተነ ክርስቶስን እያሰብንና ፈቃዱን እየፈጸምን ያለንን እያለን ከእሱ ጋር ከኖር በቃ ክርስቲያን መሆን ማለት ከክርስቶስ ጋር አብሮ መኖር፣ ሌላ ትርጉም ከክርስቶስ ጋር አብሮ መኖር ክርስቲያን ማለት ይሄ ሌላ ምን ትርጉም አለ? በእነዚህ ነገሮች ላይ ትኩረት አድርገን መስራት አለብን። እነዚህን ከቀማን ሰይጣን እየቀለደብን መሆኑን ማስተዋል። ከቃሉ ጋር ናችሁ? ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። የምንቃርመው የምንሰበስበው ከማን ጋር መሆኑን ማስተዋል አለብን። ከክርስቶስ መሰብሰባችን አይደለም። ከክርስቶስ ተለይተው እውቀት የቃረሙ ሰዎች አሉ። እነማን? አርዮስ ጠቅሞታል፣ ምላሱ ተጎልጉሎ ሞተ። ክርስቶስን አልባ ዘመኑን በሙሉ ሲማር የኖረ ሰው አለ። ማን? ንስጥሮስ ጠቅሞታል፣ ምን ሆነ? ተጎልጉሎ ነው። ክርስቶስን አልባ ምንም ጥበብ የሚሰብሰብ ሀብት የሚሰብሰብ ባዶ ነገር፣ ሀገርም ቢሰራ ያለ ክርስቶስ ይፈርሳል። ስለዚህ እሱን ነው መጀመሪያ ዓላማችን፣ ክርስቶስ አለበት ወይ? አሁን ሰማችሁ ወገኖች፣ አሁን ብዙ ጊዜ ሰው ማለት ነው የእኛ ቤት ችግር የለብንም። ብዙ ሰው የጸሎት መጽሐፍ ይሰበስባል፣ ተመስገን። ብዙ መጽሐፍ ይገዛል የጸሎት ተመስገን። ግን በዚያ ውስጥ ክርስቶስን ማስደሰት፣ ፈቃዱን መፈጸም፣ መቁረብ፣ ቤተክርስቲያናዊ መሆን፣ በጉባኤ የታዘዙትን መስራት፣ ለክርስቶስን መገዛት የሚባሉ ነገሮች ግን የሉም። ዝም ብሎ መጽሐፍ ገድለ መርቆሬዎስ፣ ገድለ ቅድስት አርሴማ፣ ገድለ ጊዮርጊስ ዝም ብሎ መሰብሰብ። እየሰበሰብን ግን ተመልከቱ፣ ልብ ብላችሁ ሰው ለፈቃደ እግዚአብሔር መገዛትን አቁሞ በጣም ሺህ የጸሎት መጽሐፎች ቢሰበስብ አያድኑ። ከቁርባን ከቅዳሴ የታዘዘውን ከመስራት ወደኋላ እያለ በጣም ብዙ የጸሎት ክምችቶች ቢያከማች የአይሁድ ጸሎት ይሆን። ምክንያቱም እነሱም ጸሎት ነበር። ነቢያቱም በሙሉ እያነበቡ እኮ በምኩራብ ይጸልዩት ነበር። እኛም ፈሪሃ እግዚአብሔር ለክርስቶስ መኖር ዓላማችን እሱን ማድረግ ይጠበቅብን። በእውነት እግዚአብሔር ቅዱሳን አባቶቻችን፣ እመቤታችን፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ደናግል፣ ቅዱሳን መላእክት፣ መነኮሳት የሚያማልዱ ምን ሲሆን የአቅማችንን ስንፍጨረጨር ዝም ብለን ግን ጠማማነታችን እንድናያዝ አሁን ዝም ብለን ገድለ አቡነ ተክለ ሃይማኖት ጸሎቱ በረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወሀሎ አሐዱ ብእሲ በሀገረ ዠማ ምናምን ብሎ ማንበብ። ከዚያ ሲወጡ ደግሞ ወንድምን በጥፊ አጠራቅሞ መጣል። እንደዚህ አሁን ምን አለ? እንደዚህ ያለ ነገር አለ? እንደዚህ ያለ ክርስትና አለ? ስለዚህ ክርስቶሳዊ የሆነ ሰው በጸሎቱም በምልጃውም ይጠቀማል። ዓላማችን አሁን ነገም ቢሆን ከወንድማችን ከእህታችን ከወገኖቻችን ጋር ስንኖር የመጀመሪያ መቅደም ያለበት ከኔ ይልቅ እናቱን አባቱን ወንድሙን የሚወድ ሰው ቢኖር ምንድን ነው ያለ? የኔ ሊሆን ክርስቶስ የማይደሰትበት ነገር ሁሉ ጣዖት። ክርስቶስ የማይደሰትበት ነገር ካለ እርሱ ጣዖት፣ የማናስደስትበት ነገር። ስለዚህ እግዚአብሔር መስዋዕት ለምን፣ ጸሎት ለምን፣ ስግደት ለምን እንዳይለን እሱን መፍራትና ሕጉን መፈጸም በተማርነው ለመጽናት መፍጨርጨር ይጠበቅብናል። ያን ያደረግን እንደሆነ እግዚአብሔር እኛ ጋር ይሆን። ከማን ጋር ሆነን እየሰበሰብን እንደሆነ ሰምታችኋል። በቀር ዝም ብሎ መጽሐፍ እየገዙ ማጠራቀም የጳውሎስ መልእክት፣ ራዕየ ዮሐንስ ምናምን አንድምታ መጽሐፍ መነኮሳት ሶስቱ እያሉ ዝም ብሎ መሰብሰብ አይደለም። እኔ ሳልኖር ዝም ብሎ መጽሐፍ መሰብሰብ ምን ይሆናል ማለት ነው? አንድ አባት ምን አሉ? ዝም ብሎ ስራ ሳይሰራ መጽሐፍ የሚገዛ ሰው የፈሪ ዱላ ማለት ነው። ዝም ብሎ ደህና ደህና ቆመጥ መቁረጥ፣ ከዘራ መግዛት፣ ገንፎ ማበጀት በአንዱም አይማታበት ዝም ብሎ ምንድን ነው መሰብሰብ ማለት ነው። የፈሪ እንዳይሆን ምን ማለት ነው? ቅዱሳን ልብ ብላችሁ እንኳን የቅዱሳን አባቶቻችን የራሱ የእግዚአብሔር ስም እንኳን የሚሰራው ከኛ ምን ሲሆን በጎነት ሲኖር እንጂ እንዴ አልሰማችሁም? ደቂቀ አስተዋየሩ ጳውሎስ በሚሰብከው በናዝሬቱ በኢየሱስ ስም ጋኔን ውጣ አሉ። ለኢየሱስ እኔ አምኖ ለጳውሎስ እኔ አምሮ እናንተ ምን ቤት ነው? ኢየሱስ ክርስቶስንም አምነዋለሁ ጳውሎስንም አውቀዋለሁ ምን ቤት ናችሁ ብሎ ጨርቃቸውን አስወልቆ እያስፈተለከ ሰደዳቸው። ስራ የሚሰራ ሃይማኖታችን ስራ የሚሰራ ክርስቶስን ማሰብ ሲኖርብን እንዲሁ በጧት በቀን አንድ ሰዓት ማሰብ ጸሎቱን ብቻ ሳይሆን የምንጸልየው ጸሎት ሁሉ ክርስቶስን የሚያገድል ብንጸልይ ድርሳን ብንጸልይ ግን ዋናው ቁም ነገሩ ደግሞ ምን ማለት የመሰላችሁ በሱ ፈቃድ እየዋልኩ ነው እያደርኩ ነው ወይስ ዝም ብዬ እየጸለይኩ ሰውነቴ ግን በገዛ ፈቃድ እያኖርኩ፣ እንደ ፈቃዴ እየተናገርኩ፣ እንደ ፈቃዴ እየበላሁ፣ እንደ ፈቃዴ እያደርኩ፣ እንደ ፈቃዴ እየኖርኩ፣ እንደ ፈቃዴ እየተሳደብኩ ነው ወይ የምኖረው? ወይስ እንደ እግዚአብሔር ፈቃድ? በፈቃድ እግዚአብሔር የታሸ ህይወት እንጂ ዝም ብሎ የሚያጠራቅም ሰው አይደለም። ያ ግን ዝም ብሎ ተበትኖ መቅረት። ወስብሐት ለእግዚአብሔር። ይቆይ።